ሰይፋቸው የአመፃ መሳሪያ ነው። የሚመክሩት ምክር በሙሉ ምንድን ነው? መፍትሄ የለውም። ምንድን ነው? አመፃ ነው፣ መግደል ነው፣ ሽብር ነው። ሰዎች አሁን የታመሙበትን ምክንያት እነሱ አያውቁትም። ሰዎች አሁን በ poverty ስር የሚኖሩበትን ምክንያት አያውቁትም። ሰዎች አሁን የተያዙበትን ስፍራ እና የተያዙበትን መንገድ አሁን አያውቁትም። አየህ፣ በሆኑ ሰዎች ምክንያት የገባንበት life አለ። በሆነ ነብይ ምክንያት ደግሞ የሚለቀቅልን ሌላ life style አለ። የአንድ ሰው ህይወት ከመናፍስት ነፃ መሆን አይችልም። በደንብ ስሙኝ። ክፉ መናፍስትን መለየት አይልም Bible። መናፍስትን ምን ማለት መለየት። አንድ ጊዜ አንድ ትልቅ የእግዚአብሔር ሰው ነውና እናትና ልጅን ከፊት አስቆማቸው። ልጅሽን የ homosexual spirit ያስቸግረዋል አላት። ይሄ ተመሳሳይ ግንኙነት አለ አይደለ? በጣም ያስቸግረዋል እና ልጅሽ አሁን አንድ የሚያፈቅረው ወንድ አለ፣ እሱን ሊያገባ ነው አላት። አዎ አለችው። Church ውስጥ እኮ የሚታወቅ አገልጋይ ነው ልጇ። Deliverance ላይ የሚሰሩ ስራዎችን አይታችሁ ከሆነ ሁሉም ሰው እያስታወከ መንፈስ እንዲወጣለት አይደረግም። ሁላችሁም ታስታውካላችሁ ይባል። The moment በምግብ እንደገባብህ ነብዩ ያወቀ ሰዓት ፌስታል አምጡላት፣ የሆነ ነገር አምጡላት ይል because የገባብህን ነው የሚያስወጣው። አንድ ነገር ከእግዚአብሔር ነው አይደለም። አንድ ነገር ከጨለማው ዓለም ሆኖ ከጨለማው ዓለም መሆኑን እንዴት ነው discern የምናደርገው? አሁን እሱን ነው ማወራችሁ። Discern የምናደርግባቸው ብዙ መንገዶች አሉ፣ ግን ካለን time አንጻር ሁለቱን ዛሬ አወራችኋለሁ። ዛሬ ነገሮቻችሁ ሁሉ በኃይል ይለቀቃሉ። እስኪ መንፈስ ቅዱስ በሉ እስኪ። ዛሬ እኔም በኃይል ስለምትከፍተው አመሰግናለሁ። ክብር ለኢየሱስ ይሁን። ዛሬ መናፍስትን ስለመለየት ወይም ስለ discerning spirit ነው የምናወራው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 እናነባለን። ካለን time አንጻር ቶሎ ቶሎ ለማስተማር ሞክራለሁ፣ because ከዛ በኋላ ለ impartation ጸሎት ስለምጸልይ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10።
ለአንዱም ትንቢት መናገር፣
ለአንዱም ትንቢት መናገር፣
ለአንዱም መናፍስትን መለየት።
Sorry፣ ከቁጥር 7 ጀምሮ አንብብልኝ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ።
ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል።
መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል።
ለአንዱም ጥበብን መናገር በመንፈስ ይሰጠዋል።
ለአንዱም ጥበብን መናገር በመንፈስ ይሰጠዋልና፣
ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል።
ለአንዱ በዛው መንፈስ እውቀትን መናገር ይሰጠዋል።
ለአንዱም በዚያው መንፈስ እምነት፣
ለአንዱ በዛው መንፈስ እምነት፣
ለአንዱም በአንዱ መንፈስ የመፈወስ ስጦታ፣
ለአንዱም የመፈወስ ስጦታ፣
ለአንዱም ተአምራትን ማድረግ፣
ለአንዱም ተአምራትን ማድረግ።
ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም
እሺ። እሺ፣ በቃ በቃ በቃ። ለአንዱም ምንን? መናፍስትን መለየት ወይም discerning spirit፣ መናፍስትን መለየት፣ መናፍስትን መለየት። ለአንዱ ምንን መለየት? መናፍስትን መለየት፣ መናፍስትን መለየት። መናፍስትን መለየት ሲባል ብዙ ጊዜ አእምሯችን ውስጥ የሚመጣው ይሄ ሰውዬ መናፍስትን የመለየት ጸጋ አለ የምንለው አንድ ሰው አጋንንት ሲያስወጣ ካየነው ነው። ልክ ነኝ አይደለ? አጋንንት ሲያስወጣ ያያችሁት ሰው መናፍስትን የመለየት ጸጋ አለው ነው የምንለው። I know ሁለት አይነት የ deliverance መንገድ አለ። አጋንንትን ማስወጣት by the way በጣም ቀላል ነው። አጋንንትን ማስወጣት በጣም ቀላል ነው። ከአጋንንት ማስወጣት ትንሽ የሚከብደው ምን እንደሆነ ልንገራችሁ። አጋንንት ያለበትን ሰው መለየት ነው። ከኔ ጋር ናችሁ? አጋንንትን ማስወጣት በጣም ቀላል ነው። ትንሽ ትንሽ ደግሞ የሚከብደው ነገር ምንድነው ብትለኝ አጋንንት ያለበትን ሰው መለየት ነው። ዛሬ ስለ discerning spirit ሳወራችሁ አጋንንቶችን ስለ መለየት አይደለም ማወራችሁ። So መናፍስትን መለየት የሚለውን word መጽሐፍ ቅዱስ ሲጠቀም discerning spirit ነው የሚለው አይደለ? Discerning spirit or discerning የምንለው የእንግሊዝኛ ቃል ከአንድ የግሪክ ቃል ያመጣው dia plus krisis፣ diakrisis ይባላል። መለየት የሚለው የእንግሊዝኛ ቃል መለየት የሚለውን የ discerning የሚለውን የእንግሊዝኛ ቃል direct ነው አማርኛው ተርጉሞት መለየት ብሎ ያስቀመጠው። Diakrisis ማለት or discerning or diakrisis ማለት ግልጽ ማድረግ፣ መለየት፣ ሰርት ማብራራት፣ አራት ፍርድ መስጠት ማለት ነው።
አንድ ሰው discerning spirit አለው ካል ፍርድ መስጠት ይችላል እያለ ነው። ፍርድ መስጠት። ክሪሲስ ማለት ዲያን ተውትና ክሪሲስ የሚለው የግሪክ ቃል ሁል ጊዜ ጥቅም ላይ የሚውለው ፍርድ ቤት ውስጥ ነው። Judge ማለት ነው ክሪሲስ ማለት። የሚፈርዱ ሰዎችን አይታችሁ ታውቃላችሁ? ጥፋት ያለውን ጥፋት ከሌለበት ነው የሚለዩት። የሚፈርዱ ሰዎች መለየት ብቻ አይደለም፣ ወንጀል ሰርተሃል ብቻ አይደለም ብለው ዝም የሚሉ፣ ወንጀልህን መቼ እንደሰራኸው፣ ከማን ጋር እንደሰራኸው፣ እንዴት እንደሰራኸውም ጭምር ነው የሚያብራሩት። So discerning የሚለውን word ለማብራራት የተጠቀመው ቃል ክሪሲስ የሚለው ቃል የፍርድ ቤት ቃል ነው። Judge ማለት ነው። Judge ማለት ዳኛ ማለት ነው አይደል? የፍርድ ቤት ቃል የተጠቀመው። ያ ማለት መጥቶ እንደዚህ ነው እንደዚህ ነው ብሎ ፍርድ የሚሰጥ ብቻ ማለት አይደል። አንድ ዳኛ ፍርድ ለሚሰጥበት ሂደት አለ አይደል? ፍርድ የሚሰጥበት ሂደት አለ። መጀመሪያ ወንጀሉን ሰርተሃል አልሰራህም የሚለው ነው አይደል? ሁለተኛ መቼ ሰርተኸዋል ነው። ሶስተኛ እንዴት ሰርተኸዋል ነው። አራተኛ ከማን ጋር ሰርተኸዋል እያለ በወንጀል ምርመራ ውስጥና በዳኝነት ስርዓት ውስጥ የሚደረጉ ማጣራቶች አሉ አይደለ? Discerning spirit ያለበት ሰው መንፈሳዊ ዓለም ላይ እንደዚህ ነው የሚሰራው። Hello፣ discerning spirit ያለበት ሰው መንፈሳዊ ዓለም ላይ እንደዚህ ነው የሚሰራው። ምን ማለት እንደሆነ ልንገራችሁ። Discerning spirit ያለበት ሰው ማለት discerning spirit ያለበት ሰውና ምድር ላይ ያለ ዳኛ ስራቸው አንድ ነው። Discerning spirit ያለበት ሰው the moment አንተን ያየህ ሰዓት አጋንንቱ እንዴት እንደገባብህ፣ መቼ እንደገባብህ፣ በማን ምክንያት እንደገባብህ ይሄን ሁሉ ጭምር ነው የሚያየው። So discerning spirit ያስፈለገባት ትልቁ ምክንያት ምንድን ልንገራችሁ። ብዙ ጊዜ መንፈሳዊ ቻናል ስታዩ እዚህ ጋር ነፃ ያወጣኸውን አጋንንት ሌላ ቻናል ስትከፍት ታየዋለህ። ልክ ነኝ? ልክ ነኝ? ልክ ነኝ? ሌላ ቻናል ስትከፍት ታየዋለህ። ያንኑ ሰው ምናልባት አጋንንት የወጣለትን ሰው አራት ቻናል ላይ ልታገኘው ትችላለህ፣ ግን አንድ person ነው። So the moment discerning spirit ሲኖርህ first የምታደርገው ነገር አንድን ሰው እንዳየኸው አጋንንት አለበት የለበትም የሚለውን ትለየዋለህ። አሁን discerning spirit ን ከአጋንንት አንጻር፣ ከትንቢታዊ አገልግሎት አንጻር ነው የማስተምራችሁ። በደንብ ስሙ። አጋንንት አለበት የለበትም መጀመሪያ ላያችሁት አይደለ? ሰውየውን ሙሉ ለሙሉ ነፃ የምታወጡት መቼ እንደሆነ ልንገራችሁ። አጋንንትን ስታስወጡት አይደለም፣ አጋንንቱ የገባበትን ምንጭ ስታደርቁለት ነው። Hello፣ አጋንንቱ እዚህ ሰውዬ ህይወት ውስጥ የገባበት ምንጭ እስካልደረቀ ድረስ አጋንንቱ ተመልሶ ለመግባት የሚሆን foundation አለው። So በዛ foundation ተመልሶ መምጣት ይችላል። Because ምንጩን አይደለም ያደረግከው። ኢየሱስ አይታችሁ ከሆነ ሁል ጊዜ በደንብ ስሙን። ኢየሱስ ብዙ ጊዜ አንድ ጊዜ ነው ሁለት ጊዜ አንድ ሰው ጋር መጣና እንደዚህ አለው። ሰውየው ታሟል፣ ቁጭ ብሏል። እንደዚህ አለው፣ ኃጢአትህ ተሰረየችልህ አለው። ሰውየው ታሟል፣ አይታችሁ ከሆነ። ከዛ ምን አለው? ኃጢአትህ ተሰረየችልህ። ደም ሳይፈስ የኃጢአት ስርየት የለም መጽሐፍ ቅዱስ እንደሚነግረን። ሰውየው ኃጢአትህ ተሰረየችልህ የተባለበት time ላይ ተፈወሰ። እና ኢየሱስ እየነገረን ያለው ነገር አንድ ነው። ይሄ ሰውዬ አሁን ያለበትን በሽታ ያገኘው በሰራው ኃጢአት ነው። Hello፣ በሰራው ኃጢአት ነው። The moment ያንን ምንጭ ካላደረክለት ደግሞ እስከሰራው ድረስ ታሞ መምጣቱ አይቀርም። So ኢየሱስ መጣና ምን አለው? ኃጢአትህ ተሰረየችልህ። ለዛ ነው መግደላዊት ማርያምን ሲያገኛት እንደዚህ እኮ ነው ያላት፣ ደግመሽ ኃጢአት አትስሪ። 38 ዓመት ሙሉ ሽባ የነበረውን ሰውዬ አልጋውን ተሸክሞ ሲሄድ እንደዚህ ነው ያለው፣ ደግመህ ምን እንዳትሰራ። Because እየነገረን ያለው ነገር አንድ ነው። በሽታው የመጣው በሆነ ቫይረስና ባክቴሪያ አይደለም፣ ሰውየው በሰራው ኃጢአት ነው። So ምንጩን discern አድርጎ ኢየሱስ የመጣብህ በኃጢአትህ ነው። ይሄንን sin ስለሰራኸው ነው። ይሄንን sin ምን እንዳታደርገው፣ ደግመህ እንዳትሰራው። ይሄ gift ላያችሁ ላይ ሲወድቅ ያለው፣ ይሄ gift ላያችሁ ላይ ሲወድቅ ያለው። So discerning spirit ያለበት person ብዙ ጊዜ እስኪ ባለጠጋ ናችሁ የሚል ትንቢት ሰምታችሁ የምታውቁ ሰዎች፣ እየዋሻችሁ ነው። ሁላችሁ ነበር ትወጣላችሁ የጠበቅኩት። Still now ድረስ ግን ባለጸጋ አልሆናችሁም። ለምን እንዳልሆናችሁ ልንገራችሁ። ባለጠጋ ትሆናላችሁ ብሎ መልእክቱን ትንቢቱን የነገራችሁ ሰው ድሃ የሆናችሁበትን ምክንያት አልነገራችሁም። ምንጩን እስካላደረቀው ድረስ ባለጠጋ መሆን አትችሉም። Discern ማድረግ ነበረበት። Now አሁን በድህነት እንድኖር አንተንና እኔን እያደረገን ያለንን ምክንያት ምን ማድረግ አለበት? Search አድርጎ ማምጣት አለበት። Search አድርጎት poverty ውስጥ የገባበት ምክንያት አያትህ እንትና ይባላል፣ እንደዚህ እንደዚህ የሚባለው አያትህ እንደዚህ የሚባል ቦታ ያስቀበረው እንትን አለ ምናምን ብለህ discern አድርገህ ካመጣህለት በኋላ now ተሰብሯል ብትለው ከዛ በኋላ prophecy መናገር አይጠበቅብህም። Because የችግሩን source ስላገኘው ሰውየው prosper ያደርጋል። ሰውየው prosper ያደርጋል። Because discern አድርገህ ሰውየው መቼ ነው ድሃ የሆነው? በማን ምክንያት ነው ድሃ የሆነው? እንዴት ነው ድሃ የሆነው? ምን point ነክቶ ነው ድሃ የሆነው የሚለውን ነገር discern አድርገህ እስካላመጣኸው ድረስ ሰውየውን ምን አታድርገው፣ ነፃ አታውጣው። Hello፣ ነፃ አታውጣው፣ ነፃ አታውጣው፣ ነፃ አታውጣው። ለዛ ነው አየህ discerning spirit ሳይኖርባቸው prophecy የሚናገሩ ሰዎች በሙሉ prophecy ያቸው ምናልባት የሆነ time ላይ ሊፈጸምላቸው ይችላል። Prophecy ያቸው ግን 100% accurate ላይሆን ይችላል። Accurate የሚሆነው ምንጩ እስከደረቀ time ድረስ ብቻ ነው። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። አንድ ጊዜ እግራችሁ አካባቢ ላይ በባክቴሪያ or በቫይረስ or በሆነ ምክንያት ብትጠቁ የተጠቃችሁት እግራችሁን ነው። የተጠቃችሁበት ስፍራ ላይ ያማችኋል አይደል? ልክ ነኝ? ያማችኋል። ሰው ግን anesthesia እየወጋ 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 ቤት ቢያስቀምጣችሁ ልትፈወሱ አትችሉም። ምናልባት anesthesia ወይም ይሄ ምን ነበር ስሙ በአማርኛ ማደንዘዣው pain ኑን ሊቀንስልህ ይችላል። ከበሽታው ግን አይፈውስህም። ከበሽታው የሚፈውስህ ምንድነው? በሽታው ወይም ቫይረሱ አንተን ያጠቃበት source አለ። እዛ ጋር ሂደህ ስታደርቀው ነው። Anesthesia ው እያለ ቫይረሱ እዛ ስፍራ ውስጥ እስካለ ድረስ አንተ በዚህ በሽታ ወደ እግር መዛመቱ አይቀርም፣ ወደ እጅ፣ ወደ ሁሉ ነገር መዛመት አይቀርም። ለዛ ነው always የሚሰጣችሁ መድኃኒቶች በሙሉ የሚፈውሷችሁ ችግሩ የተፈጠረበት ቦታ ስትታከሙ ብቻ ነው። Hello, hello፣ ከኔ ጋር ናችሁ? ምሳሌ ስትታመሙ አይታችሁ ከሆነ፣ ሰዎች ወባ ሲያማቸው አይታችሁ ከሆነ ሰውነታቸው ብርድ ብርድ ይላቸዋል። ልክ ነኝ? ራስ ምታት ይዛቸዋል፣ ያዞራቸዋል፣ ሁሉን ነገር እንትን ይላቸዋል አይደል? ዶክተር ጋር ስትሄድ ግን ራስህን ነው ያዞረህ ብሎ ቫይረሱ ካመጣብህ ውጤት ተነስቶ ራስ የሚያዞር መድኃኒት፣ ያንን pain የሚቀንስ መድኃኒት አይደለም የሚሰጥህ። አንተ ራስ ማዞሩን ያየኸው፣ አንተ ብርድ ብርድ እንዳለህ ነው ያየኸው። የዚህ ሁሉ ምንጭ የሆነችውን ወባይቷን ግን ያያት ዶክተሩ ነው። አየህ፣ መንፈሳዊ ዓለም ላይ እንደዚህ የሚያዩ ሰዎች ናቸው የሚያስፈልጉን። Hello፣ እንደዚህ የሚያዩ ሰዎች ናቸው የሚያስፈልጉን። Discerning spirit ለምን እንደሚጠቅም ልንገራችሁ። ምግብ ስትበሉ አንድ ጥሩ ስጋ ቤት ወስጄ ምግብ ባበላችሁ አሁን ምላሳችሁ ላፋችሁ ጣፍቶ ከበላችሁ በኋላ ሆዳችሁን ያማችኋል። ልክ ነኝ? ሆዳችሁን አሟችሁ ሆስፒታል ወይም ዶክተር ጋር ትሄዳላችሁ። ዶክተር ጋር ስትሄዱ ምግቡን ስትበሉት እናንተ ምንም ያያችሁት ነገር የለም። ልክ ነኝ አይደለ? ከዛ ከአንተ የሰውነት እዳሪ አምጣ ይልህና ዶክተር ይመረምራል። ከመረመረህ በኋላ የበላኸው ምግብ ውስጥ እንደዚህ ባክቴሪያ ነበር ይልሃል። Hello፣ ምግቡን ስትበላ ግን አንተ ባክቴሪያውን አላየኸውም። Sometimes ሰዎች ጋር ስትመጣ ሰዎች አሁን የታመሙበትን ምክንያት እነሱ አያውቁትም። ሰዎች አሁን በ poverty ስር የሚኖሩበትን ምክንያት አያውቁትም። ሰዎች አሁን የተያዙበትን ስፍራ እና የተያዙበትን መንገድ አሁን አያውቁትም። የሚያይላቸው ዶክተር ያስፈልጋቸዋል። አየህ፣ ቅድም ባክቴሪያውን ብታየው ኖሮ እኮ ምግቡን አትበላም። ቅድም ኢንፌክሽኑን ብታየው ኖሮ ምግቡን አትበላም። ዶክተሩ የነገረ ሰዓት ነግሮ ብቻ አይሸኝህም። ያንን ኢንፌክሽን የሚያመክን መድኃኒት ይሰጥሃል። አየህ፣ discerning spirit ያላቸው ሰዎች ድሃ የሆንክበትን ምክንያት ብቻ አይደለም የሚነግሩ፣ የታመምክበትን ምክንያት ብቻ አይደለም የሚነግሩ፣ ትዳርህ fail ያደረገበትን ምክንያት ብቻ አይደለም የሚነግሩ። ከነገሩ በኋላ ይፈውሱሃል። Because ምንጭ የማድረቅ ስራ ነው የሚሰሩት። ምንጭ የማድረቅ ስራ ነው የሚሰሩት። Sometimes prophecy በምናገርበት time ላይ አይታችሁ ከሆነ ሁለት ሚስት ነው ያለህ እለዋለሁ። አዎ የእግዚአብሔር ሰው ሲለኝ ከዛ በኋላ ለዚህ ሰውዬ ከጌታ መስማት አይጠበቅብኝም። አባት ሁለት ሚስት ነው ያለው ስለው አዎ ይለኛል። አያትህም እንደዛ ነው ያለው፣ አዎ የእግዚአብሔር ሰው ይላል። Because ሁለት ሚስት እሱ life ላይ የመጣበትን ምንጭ ነው ያውቀዋለሁ። ምንጩን ስለማውቀው አባት ጋር ቀጥላለሁ፣ አያት ጋር ቀጥላለሁ። ከዚያ የአያቱን ወሬ አባቱን ስም ጠቅሼ በዚህ ምክንያት ነው እለዋለሁ። Because ምንጩን እስካላደረግከው ድረስ የእሱም ልጅ የሚያገባው ሁለት ነው። Hello፣ ምንጩን እስካላደረግክ ድረስ የእሱም ልጅ የሚያገባው ምንድን ነው? ሁለት ነው።
አንድ መጽሐፍ ቅዱስ ውስጥ የሚያስገርም ነገር ልንገራችሁ። ሌዊ የሚባል የክህነት family ታውቃላችሁ ወይም ነገድ? እስኪ ዘፍጥረት 49 ክፈቱ። ዘፍጥረት 49። አባታቸው ያዕቆብ ሲባርካቸው ሌዊ ምን ብሎ ነው የባረከው? No, ስለ ሌዊና ስለ ስምዖን ሲያወራ ሰይፍ ከነሱ ደጃፍ አይጠፋም እንደዚህ እያለ ነው እንትን ያላቸው።
ስምዖንና ሌዊ ወንድማማች ናቸው።
ማንና ማን?
ስምዖንና ሌዊ።
እሺ።
ሰይፎቻቸው የዓመፃ መሳሪያ ናቸው።
ምንድን ናቸው? ሰይፋቸው አንድ ምን ሰይፍ። እሺ።
በምክራቸው
እሺ።
ነፍሴ አትግባ።
በደንብ ስሙኝ። አባትየው አሁን ሌዊን እየረገመው ነው። ማን? ያዕቆብ የሚባል አባት። ሰይፍ በማንና በማን? በሌዊና በስምዖን ላይ ምን አለ? ሰይፋቸው የአመፃ መሳሪያ ነው። የሚመክሩት ምክር በሙሉ ምንድን ነው? መፍትሄ የለውም። ምንድን ነው? አመፃ ነው፣ መግደል ነው፣ ሽብር ነው። ማን? ሌዊና ስምዖን አለ። Hello። ከዛ በኋላ እንደዚህ በምክራቸው ነፍሴ አትግባ፣ because ሰላም የሚባል ነገር የላቸውም። መግደል ማረድ የነሱ ስራ ነው። የነማን? የሌዊ ስራ ነው አለ። ይሄ ታሪክ በደንብ ስሙኝ። 430 ዓመት ድረስ የሌዊን ነገር ተከትሎት ሄደ። መቼ እንዳበቃ ልንገራችሁ። ሙሴ አንድ ቀን መጣና ራሱን ለእግዚአብሔር የሚለይ ማን ነው ሲል ሌዊ እጁን አነሳ። After that አባታቸው ያዕቆብ ምክንያት 430 ዓመት ሙሉ እነዚህ ሰዎች መገደል፣ ሞት ባለበት ስፍራ በሙሉ አሉ። ሙሴ መጣና after this ካህን ናችሁ አለው። ምንጩን አደረቀው። አየህ፣ እነዚህ ሰዎች 430 ዓመት ሙሉ ለምን እንደሚደባደቡ አያውቁም። አሁን አንድን ሌዊ እዚህ አቁሜው የ430 ዓመት ታሪክ ወደኋላ ተመልሰህ ብትነግረው ምን አገባኝ ነው የሚልህ። እኔ የት ነበርኩ ነው የሚልህ። ያዕቆብ የሚባል ሰው curse አድርጓቸዋል። የሚቀጥለውን ዓመት ልንገራችሁ፣ በፊታችሁ ያለውን ነገር ልንገራችሁ ብሎ ሙሴ የሚባል ነብይ መጣና ምን አለው? ምን አለው? አደረቀው። በዛው ልክ ኤልሳ የፈወሳት ከተማ ማን ነው ስሟ? ኢያሪኮ። ኢያሱ ኢያሪኮን ምን ብሎ እንደረገማት ታውቃላችሁ? ሰው አይገኝብሽ፣ የሞት መንደር ሁኝን ብሎ ነው የረገማት። ኤልሳ የሚባል ነብይ መጣና ጨው አምጡ አለ። አየህ፣ ከተማይቱ ለምለም ነች አሉት። ለመኖሪያ ግን ምን አትልም፣ አትመችም። Because ኢያሱ የሚባል ሰው ረግሟታል፣ ለመኖሪያ አትሆኝ ብሎ። ኤልሳ የሚባል ነብይ መጣና ከተማይቷን ፈወሳት። Because ምንጩን ያደረቀው። አየህ፣ በሆኑ ሰዎች ምክንያት የገባንበት life አለ። በሆነ ነብይ ምክንያት ደግሞ የሚለቀቅልን ሌላ life style አለ። አየህ፣ discerning spirit ያላቸው ሰዎች always የሚያስፈልጉ ለዚህ ነው። Hello፣ discerning spirit ያላቸው ሰዎች የሚያስፈልጉን ለዚህ ነው። ከኔ ጋር ናችሁ? መናፍስትን የመለየት gift ያላቸው ሰዎች የሚያስፈልጉ ለዚህ ነው። መናፍስትን መለየት ማለት የአንድ ሰው ህይወት ከመናፍስት ነፃ መሆን አይችልም። በደንብ ስሙኝ። ክፉ መናፍስትን መለየት አይልም Bible። መናፍስትን ምን ማለት መለየት። መናፍስትን መለየት ማለት መላእክቶች spirit being ናቸው፣ መንፈስ ናቸው አይደለ? መናፍስት ናቸው። አገልጋዮቹን መናፍስት የሚያደርግ ይልለ መልአኮች ምኖች ናቸው? መናፍስት ናቸው። አጋንንትሳ መናፍስት ናቸው። መናፍስት ናቸው። አሁን ያንተ life በየትኛው spirit attack እንደተደረገ discern የሚያደርግልህ አንድ person ያስፈልጋል። ይሄ gift ያለው ሰው discern ነው የሚያደርገው። So የዚህ አጋንንት አንተ life ላይ እንዲሰለጥን፣ የዚህ ክፉ spirit አንተ life ላይ እንዲሰለጥን ምክንያት የሆነውን ነገር የዛሬ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 100 ዓመትም ሊሆን ይችላል ጎትቶ አመጥቶ ነው የሚነግርህ። The moment ጎትቶ አመጣው ማለት after that ያንተ life ተለቋል። ከዛ በኋላ ያንተ life ተለቋል። ከዛ በኋላ ያንቺ life ተለቋል። So discerning spirit ብለን ስናወራ የዳኝነት ስራ ነው የሚሰራው። የዳኝነት ስራ ማለት አንድ፣ እዚህ life ውስጥ የገባኸው በማን ምክንያት ነው? አንድ፣ እዚህ life ውስጥ ስትገባ የገባኸው መቼ ነው? ሁለት፣ sometimes deliverance ፕሮግራም ላይ አይታችሁ ከሆነ ሴትየዋን ይዛት ቀለበቱን ያወለክላት ሰዓት መንፈሱ ጥሏት ይሄዳል። ጩህ እንኳን አትለውም እኮ፣ ቀለበቱን ከእጇ ላይ ያወለከው ሰዓት ጥሏት ይሄዳል። Because spirit ኡ የገባው በዛ ምንድን ነው ቀለበት። የለበሰችውን ልብስ ያስወለካት ሰዓት፣ የለበሰችውን ሻሽ ያስወለካት ሰዓት መንፈሱ ጥሏት ይሄዳል።
ለምን ይመስላል? Because የገባበትን መንገድ already ከመንፈሳዊ ዓለም ሲገለጥልህ የገባበትን መንገድ እስካፈረስከው ድረስ spirit ኡ አቅም ማግኘት አይችልም። አይ የገባው በቀለበት ከሆነ ለዛ ነው አሁን እንትን ላይ deliverance ላይ የሚሰሩ ስራዎችን አይታችሁ ከሆነ ሁሉም ሰው እያስታወከ መንፈስ እንዲወጣለት አይደረግም። ሁላችሁም ታስታውካላችሁ ይባል። The moment በምግብ እንደገባብህ ነብዩ ያወቀ ሰዓት ፌስታል አምጡላት፣ የሆነ ነገር አምጡላት ይል። Because የገባብህን ነው የሚያስወጣው። አልሰማችሁም? የገባብህን ነው የሚያስወጣው። The moment የገባብህን እስካስወጣው ድረስ ከዛ በኋላ አንተ life ነፃ ነው። አሁን ሲያስጮህላቸው አታይም፣ የሆነ ነገር ሲያስደርግላቸውም አታይም። Hello, because ነብዩ discern አድርጎ አመጥቶታል። በምግብ እንደገባ አውቋል። ምግቡን ያስተፋሃል። አንድ ጊዜ አንድ ትልቅ የእግዚአብሔር ሰው ነውና እናትና ልጅን ከፊት አስቆማቸው እና ልጅየው ወንድየው ልጅ የ20ዎቹ ዕድሜ መጨረሻ ላይ ነው። እናትየዋን እንደዚህ አላት፣ ልጅሽን የ homosexual spirit ያስቸግረዋል አላት። ይሄ ተመሳሳይ ግንኙነት አለ አይደለ? በጣም ያስቸግረዋል እና ልጅሽ አሁን አንድ የሚያፈቅረው ወንድ አለ፣ እሱን ሊያገባ ነው አላት። አዎ አለችው። Church ውስጥ እኮ የሚታወቅ አገልጋይ ነው ልጇ። አዎ አለችው። እና ልጅሽ እዚህ ነገር ውስጥ የገባበት ምክንያት አላትና ዶክተሮች ሴት ልጅ እንደምትወልጅ ነግረውሽ ነበር። ማህፀን ውስጥ ነበረ ልጁ። ማህፀንሽ ውስጥ የነበረው ልጅ የሴት ስም አወጣሽለት፣ የሴት ልብስ ገዛሽለት። ከተወለደም በኋላ የሴት ስም እየጠራሽ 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 አሳደግሽው አላት። አዎ አለችው። ከዛ ነብዩ እንደዚህ አላት፣ መንፈስ ቅዱስ እንዴት ነው የሚፈወሰው ይሄ ልጅ ስለው ወደ ማህፀን መልሰው ብሎኛል። ወደ መልሰው ብሎኛል፣ ወደ ማህፀን መልሰው ብሎኛል አለና ሴትዮዋን አስቆማት። After this በመንፈሳዊ ዓለም ላይ መልሼዋለሁ አለ። የሴትዮዋ ሆድ ተነፋ። አሁን ከዚህ ሰዓት ጀምሮ ባርኬዋለሁ፣ ነፃ ነው አላት። Still now ድረስ ሰውየው ነፃ ነው። አየህ ምንጩ ሴትዮ ልጅየው በ nature ኡ ወንድ ስለሚወድ አይደለም እንደዛ የሆነው። ምንጭ የሆነው source አለ፣ የተነገረበት word አለ። አሁን ልጅየው በማህፀን ውስጥ ምን እንደሚደረግበት፣ ምን እንደተሰራበት፣ እናቱ ምን እያለች እንዳሳደገችው አያውቅም። Normal ነገር ነው ለሷ። The moment prophet ጋር ስትመጣ ነው ነገሮች normal የማይሆኑት። So discerning spirit ማለት አንድ ግልጽ ማድረግ፣ ምንድን ነው ያለብህ ግልጽ፣ ሁለት ይለየዋል። From ጨለማው ዓለም ነው ወይስ ከብርሃኑ ዓለም ነው? ሁለት። ሶስት ያንን ነገር explain ያደርግልሃል። እንዴት ነው፣ ወዴት ነው፣ በምን ምክንያት ነው የሚለውን explain ያደርግልሃል፣ ያብራራልሃል። አራተኛ ፍርድ ይሰጥሃል። ከዛ ነገር እንድትገላገል ፍርድ ይሰጥሃል። Hello፣ ከዛ ነገር ምን እንድትል እንድትገላገል ፍርድ ይሰጥሃል። አንድ ጊዜ ቲቢ ጆሹዋ አንድን ሰው ናለውና መጣ። የ church member ነው። በ3 ወር ውስጥ ሰውየው multi millionaire ሆኗል። እጅግ በጣም ሚሊነር ሆኗል። እና ሰውየው እንዴት እንኳን ሚሊነር እንደሆነ አያውቅም። የሰማችሁ ነው። ሰውየው ሚሊነር የሆነበትን ምክንያት አያውቅም። ለአንተ እንደዚህ ይሆንልህ። እና ሰውየው እንዴት ሚሊነር እንደሆነ አያውቅም። ቲቢ ጆሹዋ ጠራው፣ መጣ። አንተ multi millionaire ሆነሃል አለው። አዎ። ይሄ የ3 ወር ታሪክ ነው። አዎ አለው። ሰዎች እጅግ በጣም ግራ እየተጋቡብህ ነው፣ በምን ምክንያት ሚሊነር እንደሆንክ አለው። አዎ አለው። የዛሬ 3 ወር ወደ ኋላ ስመለስ አለው፣ ጎረቤትህ ውስጥ እንደዚህ የሚባል ሰው እንደዚህ የሚባል አፓርትመንት ተከራይቶ ይኖር ነበር አለው። አዎ አለው። ጎረቤትህ ነው አለው። አዎ። ይሄ ሰው የዚህ አፓርትመንት ውስጥ እየኖረ አንድ ቀን አለው መጥቶ በርህን አንኳኳ አለው። አዎ የእግዚአብሔር ሰው አለ። አንተ ልጅህና ሚስትህ በልታችሁ የመጨረሻ የነበረቻችሁን ሩዝ በልታችሁ ለመሞት ሩዝ እያዘጋጀህ ነበር አለው። አዎ። ይሄው person መጣና በሩን አንኳኳ አለው። በሩን ሲያንኳኳ ምንድን ነው ብለህ ስከፍት ራበኝ እኮ አለ። ራበኝ እኮ ሲልህ አንተ ልጅህና ሚስትህ የምትበሏትን የመጨረሻ ራት ሰጠኸው አለው። After that ተባረክ አለው። ግን አለው ከዛ በኋላ ይሄንን ሰውዬ እዛ አፓርትመንት ላይ ተው አታውቅም አለው። እውነት ነው ሲል አላወክም እንጂ meet ያደረከው የእግዚአብሔር መልአክ ነው አለው። ምን እንደሆነ ልንገራችሁ። ሳራ ዘመኗን ሁሉ ልጅ መውለድ አትችልም ነበር። መጽሐፍ ቅዱስ እንደዚህ አንዳንዶች ሳያውቁ በእንግድነት መላእክት ምን ብለዋል? ተቀብለዋል። ከነዛ መካከል አንዱ አብርሃም ነው። አብርሃም ጋር መጣ። አብርሃም ሰዎች ናቸው የመሰሉት። ሶስት ሆነው ሲመጡ ሁለቱ angel ኦች ናቸው።
ሶስት ሆነው መጡ። Angel ኦቹ መጡ፣ አወሩት፣ እግራቸውን አጠበቱ፣ አብሯቸው አደረ፣ የሚበላውን በሉ፣ ሁሉን ነገር እንትን አሉና የሚቀጥለው ዓመት ብለው prophecy ነገሩት። ሳራ ትወልዳለች ብለው ሳራ ሳቀች ይላል። Because ሳራ angel መሆናቸውን አላወቀችም፣ መልአክ መሆናቸውን አላወቀችም። እና ሚስት ለምንድን የምትስቀው አሉት አይደለ? የሚቀጥለው ዓመት ሳራ ወለደች። ሳራ ልጁ በምን አይነት spirit እንደመጣ አታውቅም። ዘመኗን ሁሉ እኮ ምን አላለችም፣ ወልዳ አታውቅም። ነገር ግን the moment ከአንድ መልአክ ጋር የተገናኘ ሰዓት ነገሯ ተቀየረ። አሁን ሳራ ይስሐቅን እንዴት አመጣሽው ብትላት አታውቅም። አብርሃም ይስሐቅ እንዴት መጣ ብትለው አታውቅም። ግን Bible record አድርጎልናል። አንድ መልአክ ድንገት፣ ሁለት መልአኮች ድንገት ቤታቸው ገቡ። ከነሱ አንዱ God ስለሆነ ማለት ነው። Hello፣ ለአንተ after this እንደዚህ ይሆነልህ። በጌታ በኢየሱስ ስም ይሆነልህ። በፋይናንስ ይሆነልህ። በአገልግሎት ላይ ይሆነልህ። በስራ ላይ ይሆነልህ። አሁን በደንብ ስሙኝ። አየህ፣ discerning spirit ስንል ክፉ ክፉ ብቻውን አይደለም እያልን ያለ ነው። ሰውየው እንዴት እንደተባረከ እንኳን ሲለይ angel ላያየው፣ angel ደግሞ spirit ነው። Hello፣ መላእክቱን መናፍስት ይላቸው የለ spirit። So discern የምናረገው ሁሉንም ነው። የጨለማውንም ዓለም የብርሃኑንም ዓለም ነው discern የምናደርገው። ለዛ ነው discerning spirit ስላለብኝ እኮ ነው እዚህ ጋር አምጥቼ አንተ ወንጌላዊ ነህ፣ አንተ ፓስተር ነህ የምልህ። አንተ ወንጌላዊ ነህ፣ ፓስተር ነህ ስልህ የትኛው spirit አንተ ጋር እንዳለ እየነገርኩ ነው። Hello፣ ልክ ነኝ አይደል? Because spirit ነው discern ያደረግኩት። Spirit ነው discern ያደረግኩት። መንፈስ ቅዱስ ይሄንን gift ይስጣችሁ። መንፈስ ቅዱስ ይሄንን gift ይስጣችሁ። መንፈስ ቅዱስ ይሄንን ስጦታ ይስጣችሁ። መንፈስ ቅዱስ ይሄንን ስጦታ ይስጣችሁ። መንፈስ ቅዱስ ይሄንን ስጦታ ይስጣችሁ። ከ time አንጻር ቶሎ ቶሎ ስለምፈጥን ተሜ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 አንብብልኝ። መሲ አንደኛ ተሰሎንቄ 5 ከ19 እስከ 21 አንብብልኝ። አቤኔ ዕብራውያን 5:14ን ክፈት። ተሜ አንደኛ ዮሐንስ 4:1፣ አቤኔ አንደኛ ተሰሎንቄ፣ አቤኔ ዕብራውያን 5:14፣ መሲ አንደኛ ተሰሎንቄ 5 ከ19 እስከ 21።
ወዳጆች ሆይ፣ መንፈስን ሁሉ አትመኑ።
ወዳጆች ሆይ ምንን አትመኑ?
መንፈስን ሁሉ።
መንፈስን። አሁን በደንብ ስሙኝ። እችን ቃል በደንብ ይዋት። መንፈስን ሁሉ፣ ሁሉ የሚለው ቃል by the way ለብዙ ቁጥር ነው የሚያገለግለው። መንፈሶችን አትመኑ ካለ ሁለት ነገር ነው። መንፈስን ሁሉ፣ ያ ማለት ብዙ መንፈሶች አሉ እያለ ነው። መንፈስን ሁሉ ምን አትበሉ፣ አትመኑ። እሺ።
ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ።
ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ፣ ምኖች? እግዚአብሔር እኮ መንፈስ ነው፣ ግን መናፍስት ብዙ ናቸው። አየህ፣ እነሱ የሚመጡት spirit ኦች ከእግዚአብሔር መሆናቸው ምን በል መርምሩ። እሺ መሲ ቀጥል። አንደኛ ተሰሎንቄ አይደለ? እሺ።
መንፈስን አታጥፉ።
መንፈስን ምን አትበሉ፣ አታጥፉ። Because ብዙ ሰዎች discern ሲያደርጉ የሚሳሳቱት እንደሆነ ልንገራችሁ። Wrong በሆነ መንገድ discern ስታደርግ መንፈስን ታጠፋለህ። ይሄ እንዴት መንፈስ እንደሚጠፋ በኋላ አወራችኋለሁ። ሲጀምር ምንድን ነው የሚለው? መንፈስን ምን አትበሉ፣ አታጥፉ። Because wrong በሆነ መንገድ discern የሚያደርጉ ሰዎች always መንፈስንና የመንፈስን እንቅስቃሴ ያጠፋሉ። እሺ፣ መንፈስን ምን አትበሉ፣
መንፈስን አታጥፉ።
እችን ቃል በደንብ አስምሩባት። እሺ።
ትንቢትን አትናቁ።
በደንብ ስሙኝ። The moment መንፈስን ያጠፋ ሰዓት ትንቢትን መናቅ ነው የምትጀምረው። ትንቢትን አትናቁ። መንፈስ ያጠፉ ሰዎች always ምን ይንቃሉ? እሺ።
ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ።
ሁሉን ፈትኑ፣ መልካሙን ምን በሉ፣ ያዙ። ፈትኑ የሚለው word discernment ነው አይደል የሚለው እንግሊዘኛው። ፈትኑ፣ ሁሉን ፈትኑ፣ መልካሙን ያዙ። እሺ አቤኔ።
ጠንካራ ምግብ ግን መልካምንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው
መልካምና ምኑን ለመለየት? ክፉን ለመለየት። አሁንም ስለ discerning ነው የሚያወራን። ለዚህ ለ discerning የሚሆኑ ጥቅሶችን የነገርኳቸው ያሉት። እሺ።
ጠንካራ ምግብ ግን መልካምንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን
Yeah፣ እሺ፣ አሁን ሰዎች በምን አይነት መንገድ discern እናደርጋለን የሚለውን አሁን ማወራችሁ። አንድ ነገር ከእግዚአብሔር ነው አይደለም፣ አንድ ነገር ከጨለማው ዓለም ሆኖ ከጨለማው ዓለም መሆኑን እንዴት ነው discern የምናደርገው? አሁን እሱን ነው ማወራችሁ። Discern የምናደርግባቸው ብዙ መንገዶች አሉ፣ ግን ካለን time አንጻር ሁለቱን ዛሬ አወራችኋለሁ። አሁን እንዴት እንለያለን አይደለ? መናፍስትን ፈትኑ ካለ እንዴት እንፈትናለን? እንዴት እንለያለን? እንዴት እንለያለን? እንዴት እንለያለን? የመጀመሪያው ለመለየት የምንጠቀመው knowledge ን ነው። የእግዚአብሔርን ቃል ለመለየት የምንጠቀመው መጀመሪያ አንድ ነገር ከእግዚአብሔር ነው አይደለም የሚለውን ነገር የምንለየው ከእግዚአብሔር ቃል ነው። ያ ማለት ምን ማለት መሰላችሁ? አንድ ሰው መጥቶ እንግደል ካላችሁ መጸለይ አይጠበቅባችሁ። የእግዚአብሔር ቃል ግደሉ አይልም። So በቃ ይሄንን ሰውዬ ካጋንንት ነህ ለማለት መጸለይ አይጠበቅብህም፣ ትንቢትም አይጠበቅብህም። ልክ ነኝ? መንፈሱን ለመለየት እንትና ላይ እናስደግም ካለ በቃ ከማን ነው ማለት ነው? ካጋንንት ነው። እሺ፣ ፊልጵስዩስ መልእክትን ክፈቱ። አንደኛ በምንድን ነው አልካችሁ? በእውቀት። ፊልጵስዩስ 1 9 እና 10 እናንብቡልኝ። ፊልጵስዩስ 1 9 እና 10።
ለእግዚአብሔር ክብር ምስጋና።
እሺ፣ ለእግዚአብሔርም ክብር ምስጋና።
እንዴት እንደናፍቃችሁ እግዚአብሔር ምስክሬ ነው።
እሺ፣ 9 እና 10።
ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ
እሺ። የሚሻለውን ነገር ምን ትሉ ዘንድ?
ፈትናችሁ ፍቅራችሁ በእውቀትና በእውቀትና
ትወዱ ዘንድ። እሺ። ፍቅራችሁ በምን ይሁን? በደንብ ስሙ። የሚሻለውን ነገር ፈትናችሁ ታውቁ ዘንድ ፍቅራችሁ sorry ፍቅራችሁ በምን? በእውቀትና በማስተዋል ይሁን። ያ ማለት knowledge and understanding። ምን የሚለውን ፈትናችሁ ትለዩ ወይ ታውቁ ዘንድ? የሚሻለውን፣ knowledge and understanding። አሁን የሚሻለውን ነገር ለማወቅና ለመለየት የምንጠቀመው knowledge እና understanding ነው። Knowledge እና understanding ሁለት ነገሮች ናቸው። Hello፣ knowledge እና understanding ሁለት ነገሮች ናቸው። እዚህ ጋር knowledge እና understanding፣ የመጀመሪያውን ነገር knowledge እና and understanding። ሰዎች always በ knowledge ብቻ፣ በ knowledge ብቻ፣ በ knowledge ብቻ discern ለማድረግ የሚሞክሩ ከሆነ መንፈስን ያጠፋሉ። Knowledge እና understanding መሀል ያለውን ልዩነት፣ ማለትም እውቀትና ማስተዋል ዘንድ ያለውን ልዩነት የሚነግረኝ ሰው አለ? Knowledge ምንድን ነው? Understanding ምንድን ነው? እሺ ልንገራችሁ። አንድ ሰው አንድ ጥያቄ ጠይቃችሁት የጠየቃችሁትን ጥያቄ ሰርቶ ሁሉን ነገር እንትን ብሎ ከጨረሰላችሁ understand አድርጎታል ነው የምትሉት። Understanding ማለት ወደ እግር የወረደ knowledge ማለት ነው። Hello፣ understanding ማለት፣ ማስተዋል ማለት ወደ እግር የወረደ ምንድን ነው? Knowledge ነው። Knowledge ማለት mind ውስጥ የተቀመጠ ነገር ብቻ ነው። ምሳሌ ባለጠግነት መልካም እንደሆነ ብዙ ሰዎች ያውቃሉ አይደለ? ባለጠጋ መሆን የሚቻልባቸውን 20 የቢዝነስ አማራጮች ጻፉ ብላችሁ ሁላችሁም ትጽፋላችሁ። Understand ያደረጉ ሰዎች ግን ባለጸጋ ሆነዋል። Because ወደ እግራቸው ወርዷል። እናንተ mind ኣችሁ ላይ ነው ያለው፣ እነሱ ወደ ምናቸው ወርዷል? ወደ እግራቸው ወርዷል። Knowledge ጋር ስንመጣ መንፈስን አታጥፉና ትንቢትን አትናቁ አንደኛ ተሰሎንቄ 5ን ከዚህ ጋር ላገናኛላችሁ። እናውቃለን የሚሉ ሰዎች ሁል ጊዜ መንፈስን የሚያጠፉት። እናውቃለን የሚሉ ሰዎች ሁል ጊዜ ትንቢት እንድትንቅ ነው የሚያደርጉ። የነቢያት አገልግሎት እንዳይመች ነው የሚያደርጉት። Because discern የሚያደርጉት spirit ኡን understand አድርገው አይደለም፣ mind ኣቸው ላይ ባለ knowledge ነው። Mind ኣቸው ላይ ባለ knowledge ነው ማለት ምን እንደሆነ ልንገራችሁ። Mind ኣቸው ላይ ባለ knowledge ነው። ኢየሱስ ከኔ ጋር ናችሁ? ይሰማችሁ ነው? ይሰማችሁ ነው? አሁን አንተ በዚህ time ላይ ኢየሱስ ያደረገውን miracle ደግመህ ብታደርግ የመጀመሪያው ማንም ዘንድ ሰው ዘንድ አንድ እውቀት አለ። ኢየሱስ ያደረገው knowledge አለው። ኢየሱስ ያደረገውን ነገር በሙሉ እናውቃለን መጽሐፍ ቅዱስ ውስጥ፣ ትክክል ላይ። ጥቂት ሰዎች ግን understand አድርገው miracle ኡን ይደግሙታል። ኢየሱስ ያደረገውን ነገር understand አድርገው ጥቂት ሰዎች ይደግሙታል። Understand ያላደረጉት ደግሞ በማወቅ ብቻ አንተን judge ያደርጉሃል። እንዴት judge እንደሚያደርጉ ልንገርህ። ኢየሱስ እኮ ይሄንን ተአምራት ያደረገበት ምክንያት blah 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 ብለው ያስቆሙሃል። Hello፣ ኢየሱስ ተአምራቱን ያደረገበት ምክንያት በዚህ ምክንያት ነው፣ በዚህ ምክንያት ነው፣ በዚህ ምክንያት ነው። Then እሺ መጨረሻው ምንድን ነው ስትላቸው አንተ ያለ ምክንያት ስላደረግከው ብለው መንፈስህን ነው የሚያጠፉት። አንተ life ላይ operate እያደረገ ያለውን spirit ምን ያደርጉታል? ያጠፉብሃል። ያጠፉብሃል። ምን ማለት ነው ልንገራችሁ። ጌታ ኢየሱስ ዘኪዮስ ብሎ ዛፍ ላይ ወጥቶ የነበረው፣ ዘኪዮስ ዛፍ ላይ ወጣው ኢየሱስ ዘኪዮስን ስለማያውቀው ነው። ዘኪዮስ ደግሞ በተራው ኢየሱስ ምን እንደሚመስል ለማየት ነው ዛፍ ላይ ወጣው። ንግግሩን ለመስማት favor ለማግኘት ነው። ኢየሱስ ምን እንዳለው ታውቃላችሁ? ዘኪዮስን አውረድ ነው ያለው። ልክ ነኝ? ለኢየሱስ የዘኪዮስን ስም የነገረው ሰው የለም። ለኢየሱስ ይሄ ሰውዬ ስሙ ዘኪዮስ ይባላል ብሎ የነገረው ሰው የለም። Already ኢየሱስ ስሙን አውቆታል። ኢየሱስ ናትናኤል ጋር መጣና ተንኮል የሌለበት የእስራኤል በግ አለው። ከዛ በኋላ እንደዚህ ከሆነ ያለው ከበለስ አሁን ይሄንን ስላልኩ እንዳትደነቅ አለው። ከዛ ከዚህ የሚበልጥ ነገር ታያለህ ምናምን ከማለቱ በፊት ግን እንደዚህ አለው፣ ከበለስ ዛፍ ስር በታች ሳለህ ምን አልኩ? አየሁ። ምን ሳለህ? አሁን በደንብ ስሙ። ኢየሱስ ነው እዚህ ስፍራ ላይ ቆመና ትናንትና ትናንትና ወዲያ ዛሬም ወርም ሊሆን ይችላል ነገሩ የተከናወነው። አንተን ሳይ እንደዚህ በሚባል ቀን ከበለስ ዛፍ ስር በታች አየሁ አለው አይደለ? ሰውየው ተደነቀ። አሁን በደንብ ስሙ። ዘኪዮስ ብሎ ሲጠራው የጠራው ኢየሱስ ነው። Hello፣ ከበለስ ዛፍ ስር በታች አየሁ ሲል ያለው ኢየሱስ ነው። ይሄን ነገር ማንንም ሰው ብትጠይቀው ትክክል ላይ ይልሃል። ይሄ knowledge አላቸው። ይሄን ነገር understand ያደረጉ ሰዎች ደግሞ በዚህ ዘመን ያንተን ስም ይጠራሉ። አንተ ያለህበትን circumstance ሁሉን ነገር ያውቃሉ። አሁን በሚያውቁ ሰዎችና understand ባደረጉ ሰዎች መካከል ያለው ልዩነት ምንድን ነው? የሚያውቁ ሰዎች ይሄንን ታሪክ ያውቃሉ። Understand ያደረጉ ሰዎች ደግሞ ታሪኩን ይደግሙታል። So የሚያውቁት ሰዎች፣ knowledge ያላቸው ሰዎች እንደዚህ ነው የሚሉ፣ ምን ያንተ ስም ተጠራ አልተጠራ መታወቂያ ላይ አለ እንትን ላይ አለ ይሉሃል። Because understand አላደረጉት፣ understand አላደረጉትም። Hello፣ understand አላደረጉትም። ኢየሱስ በደንብ ስሙኝ፣ ከበለስ ዛፍ ስር በታች አየሁ ማለት 4 ኪሎ ወይም ፒያሳ አየሁ ማለት አይደለም። የበለስ ዛፍ ስር ማለት የሰፈር ስም አይደለም። ኢየሱስ የነገረው አንድ ነገር ነው። ይህንን ካለው በኋላ፣ ከበለስ ዛፍ ስር በታች አየሁ ካለው በኋላ ከዚህ የሚበልጥ ነገር ታያለህ፣ መላእክት በሰው ልጅ ላይ ሲወጡና ሲወርዱ። የበለስ ዛፍ ስር ማለት እስራኤል ውስጥ ያሉ ወጣቶች የእግዚአብሔርን ቃል meditate ለማድረግ የሚጠቀሙበት ስፍራ ነው። እና ኢየሱስ ትናንትና የያዕቆብን ታሪክ meditate ስታደርግ እንደነበር አውቃለሁ ነው ያለው። ያዕቆብ ምን ያለበትን መልአክ ሲወጡና ሲወርዱ አዩ አላለም? ያንን ቃል meditate ስታደርግ ያለው አሁን ደግሞ እኔ ልነግርህ እፈልጋለሁ፣ ከዛ የሚበልጥ ነገር ታያለህ። ያዕቆብ በደንብ ስሙኝ፣ ኢየሱስ እያብራራለት እኮ ነው። ናትናኤል ጋር አንድ ጥያቄ አለ። ያ መሰላል ማን ነው የሚል ጥያቄ። ኢየሱስ መጣና የሰው ልጅ ነው አለው። በሰው ልጅ ላይ ሲወጡና ሲወርዱ። አሁን የዚህ ሰውዬ ጥያቄ ነው የተመለሰው እንጂ የሰፈር ስም እየነገረው አይደለም። Now አንተ ስትናገረው ግን ብዙ ሰዎች እንትን ይላቸዋል። Because knowledge ነው ያላቸው። So discern የሚደረግበት የመጀመሪያው መንገድ knowledge እና ምንድን ነው? Understanding። እግዚአብሔር የእሱን ነገር የምትረዱበት understanding ይስጣችሁ። ማስተዋልን ይስጣችሁ። ማስተዋልን ይስጣችሁ። አሁን understanding ማለት ማስተዋል ማለት አይደለ? ቁጭ በሉ። በ knowledge እና በ understanding መካከል ያለውን ልዩነት ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር እንደሚናገር የማያውቅ ሰው የለም ምድር ላይ። ቻናሎቹ በተለያዩ መንገድ ቢሆንም እግዚአብሔር እንደሚናገር ሁሉም ሰው ያምናል። የትም ሃይማኖት ቤት ውስጥ ብትሄድ ገባ ሃይማኖትን የመሰረተ አንድ ሰው አላቸው። ቡድሃ አለ፣ ሂንዱዝም አለ፣ እንትና እንትና የሚባል ሰው አለ። ሁሉም የሚነግሩ ነገር እኮ አንድ ነው። መገለጥ መጥቶላቸው ይሉሃል። ያ ማለት ፈጣሪ እንደሚናገር እርግጠኞች ናቸው። ማንም ሰው ይሄ knowledge አለው። መጽሐፍ ቅዱስ ግን እንደዚህ ይላል፣ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን ምን አይልም፣ The moment understanding ኡን አገኘኸው ማለት እየሰማኸው ነው ማለት እኮ ነው። የሆኑ ሰዎች እግዚአብሔር እንደሚናገር ያውቃሉ። Understanding ኡ ያላቸው ሰዎች ግን እየሰሙት ነው። አየህ፣ እግዚአብሔር እንደሚናገር በአንድም በሌላም መንገድ ይናገራል። የሰው ልጅ ግን አያውቅም አይልም። ምን አይልም? ማስተዋል ማለት መስማት ማለት ነው። አይ ጥቂት ሰዎች እግዚአብሔር እንደሚናገር ያውቃሉ። የምናስተውል ሰዎች ግን እንሰማለን። ጥቂት ሰዎች እግዚአብሔር ታምራት እንደሚያደርግ ያምናሉ፣ sorry ያውቃሉ። የምናስተውል ሰዎች ግን ያንኑ miracle እኛ እግዚአብሔር በእጃችን create ያደርገዋል። So knowledge እና ምን understanding, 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 knowledge እና understanding። ሁለተኛው gift or spirit በሉት። መናፍስትን የመለየት ስጦታ ወይም gift ወይም መንፈስ በሉት፣ ግን ስጦታ በሉት። ሁለተኛ discern የምናደርግበት መንገድ ምንድን ነው ካልከኝ ስጦታው ካለ። አሁን በደንብ ስሙ። ዲያክሪሲስ የሚለውን ቃል ይጠቀማል ስላችሁ እየነገርኳችሁ ያለሁት ነገር አንድ ነው። ይሄ ቃል ክሪሲስ የሚለው ቃል judge ማለት ነው፣ ዳኛ ማለት ነው። አንድ ሰው ፍርድ ሊሰጥ የሚችለው ስለ ጉዳዩ በቂ እውቀት ካለው ነው። የሶስተኛ ክፍል ተማሪዎችን ፈተና የሁለተኛ ክፍል ተማሪ ማረም አይችልም። Hello, hello። የሶስተኛ ክፍል ተማሪዎችን ፈተና የሁለተኛ ክፍል ተማሪ ማረም አይችልም። አንድን ነብይ በህይወት ዘመኑ ህልም አይቶ የማያውቅ ሰው ሊያርመው አይችልም። ተውት፣ ድምፅ አይደለም ያልኳት። በህይወት ዘመኑ ህልም አይቶ የማያውቅ ሰው ሊያርመው አይችልም። ወይም በህይወት ዘመኑ እባብ ብቻ ሲሮጥ የሚያይ ሰው፣ ውሻ ሲነክሰው እና እባብ ሲያሯርጠው የሚያይ ሰው ነብይም ማረም አይችልም። እናንተም ማረም አይችልም። ከኔ ጋር ናችሁ? So judge የሚለው ቃል፣ ክሪሲስ የሚለው ቃል ዳኛ ወደሚለው ቃል ነው የሚያደላው። Judge ወደሚል ቃል የሚመጣው። አንድ ዳኛ አንድ case ይዘህለት ብትመጣ ስለዛ case የሚያውቀው ነገር ባይኖር፣ ስለዛ case የሚያውቀው ነገር ባይኖር ምንድን ነው የሚያደርገው? ዳኝነት ለመስጠት ምሳሌ ቀላል example ልንገራችሁ። እኔ civil engineer ነኝ። አንተ ይሄንን ቤቴን ስራልኝ ብለህ ስራ ሰጠኸኝ። ዲዛይኑን ሰራሁት፣ architectural ስራውን ሰራሁት። ድንገት ስሰራው የቴክኒክ ችግር አጋጠመኝ። ዳኛው ህግን የተማረው ፍርድ ቤት ቁጭ ብሎ እኔ የቴክኒክ ችግር አላጋጠመኝም ብዬ ድርቅ ላለው፣ ያኛው አጋጥሞሃል ይላል። ዳኛው የሁለታችንን ቃል ሰምቶ አይደለም የሚፈርደው። ስለዚህ ጉዳይ በቂ እውቀት ያላቸውን ሰዎች ነው የሚያሰማራው። After that ይዘውለት ይመጡና even በማያውቀው ነገር እንኳን ማውራት ሲፈልግ እንደዚህ ነው የሚያወራ። እኛ ሀገር ያሉ መጽሐፍ ቅዱስ ያውቃሉ የምትላቸው ሰዎች የሚያወሩት ልክ አሁን ቅድም በነገርኩ መንገድ ነው። ያው ገብቷቸዋል። አይ ዳኛው የኔ እናንተን ክርክር ሰምቶ በማያውቀው ስለ engineering ጉዳይ ሊያወራ እንትን አይልም። Because ህግን የተማረው። So አቃቤ ህግን or ፖሊስን ስለዚህ ጉዳይ መረጃ ሰብስቡ ብሎ ነው የሚልከው። ከዛ ስለዚህ ጉዳይ በቂ እውቀት ያላቸው ኢንጂነሮች አሉ። እነሱ የሚያመጡትን ወረቀት፣ እነሱ የሚናገሩትን ሀሳብ፣ everything ሁሉን ነገር ይሰማል አይደል? ከሰማ በኋላ ነው ፍርድ የሚሰጠው። አየህ፣ ዲያክሪሲስ ጋር በእውቀት እንኳን ስትፈርድ የምትፈርደው እንደዚህ ነው። እኛ ሀገር የፍርድ ስነ ስርዓት ላይ ልንገራችሁ፣ ከመንፈሳዊ ዓለም የሆነ ነገር ማውረድ አይደለም። ከመንፈሳዊ ዓለም አንተ በዚህ time ላይ ብር እንደዚህ ስበህ ብታወርድ ሰዎች በምን እንደሚዳኙ ልንገርህ። Bible ውስጥ ከተፈጠሩ ሁነቶች ምናምን በቃ እንደዚህ አይነት ነገር ተደርጎ አያውቅም ከሚል ንግግር ተነስተው ነው እንትን የሚሉ። Why ለምን ሆነ፣ እንዴት ሆነ፣ በምን ምክንያት ሆነ፣ ሰውየው ምን ገብቶት አደረገው ምናምን የሚባል ነገር ውስጥ አይገቡም። የሚገቡት ምንድን ነው? በቃ አይሆንም። ምን አይልም፣ ምን አይልም፣ በቃ አይሆንም ነው የሚሉ። አይሆንም ነው የሚሉ። ምን አይልም፣ አይሆንም፣ አይሆንም፣ በቃ በቃ አይሆንም ብለው ድምድም ያደርጉታል። ድምድም ሲያደርጉት ግን ለመስማት እንኳን የሆነች ትንሽዬ በር እንኳን አይከፍቱም። Because አይሆንም ብለው ነው የሚደመድሙት። አይ አንተ በእንደዚህ አይነት ሰዎች ጀጅ አትደረግም።
አንተ በእንደዚህ አይነት ሰዎች judge አትደረግም። አንተ በእንደዚህ አይነት ሰዎች judge አትደረግም። አንተ በእንደዚህ አይነት ሰዎች judge አትደረግም። አንድ ጊዜ ከመንፈሳዊ ልጆች መካከል አንድ ሰው አንድ ታሪክ ነገረኝ። ምን አለኝ? ነብዩ ልጅቷን ጠራት፣ መጣች። ወንድሟ ጠፍቶባታል። ወንድሟ ጠፍቶባታል። ወንድምሽ በህይወት አለ አልሞተም አሏት። ረጅም time story ነው። ከዛ ሄደች ለቤተ ክርስቲያኗ church ፓስተሮች ነገረቻቸው። ስትነግራቸው ነብዩ እንደዚህ ይለዋል፣ በቃ ወንድምሽ የት ቦታ እንደሚገኝ በምን ስልክ እንደሚገኝ ማምጣት አለበት ብለው ነብዩን አፋጠጡት። ከዛ ይሄንን ነገር ሲታደም የነበረው ልጅ እንደዚህ አለ፣ እናንተ ፓስተሮች ናችሁ አይደል አላቸው። አዎ፣ ነብዩ በህይወት እንዳለ already ነግሯታል። የቀረውን ደግሞ እናንተ መጋቢ እንደመሆናችሁ መጠን ከእግዚአብሔር ሰምታችሁ ማምጣት አለባችሁ። Because እግዚአብሔርን ሳይሰሙ ነው ፓስተር የሆኑት። Already ፓስተር ናቸው፣ ግን የእግዚአብሔርን ድምፅ መስማት አይችሉም። ፓስተር ናቸው፣ እግዚአብሔር እንደሚናገር ያወሩሃል። ስለ እግዚአብሔር ከመስማት ግን አንተ ጋር ነው የሚመጡት። Hello፣ ልጅቷ እነሱ church ውስጥ ግን ቁጭ ብላ ያን ሁሉ ዘመን ወንድሜ ጠፋ ብላ ስታለቅስ የሰራዊት ጌታ እግዚአብሔር እንደዚህ ይልሻል ብለው ጸልዩ አልነገሯትም። The moment ነብዩ የተናገረ ሰዓት አምጣ አሉት። Hello፣ አይ በእንደዚህ አይነት ሰዎች አንተ ጀጅ አትደረግም። አንተ ጀጅ አትደረግም። አንድ ጊዜ እንደዚህ ሆነ። ምድር ላይ ለመጀመሪያ ጊዜ train ሲሰራ 60 ኪሎ ሜትር per hour ነበር የሚሄደው። 60 ኪሎ ሜትር per hour ነበር፣ በሰዓት 60 ኪሎ ሜትር ነበር የሚሄደው። Train ኑ በተሰራበት time ላይ አንድ ነገር ተፈጠረ። ዶክተሮች ተስማምተው አንድ መግለጫ ወጡ። የሰው ልጅ በዚህን ያህል ፍጥነት አንድ የሚንቀሳቀስ መሳሪያ ውስጥ ገብቶ ከተንቀሳቀሰ በልብ ህመም ይሞታል ብለው መግለጫ ወጡ። የሰራው ሰውዬ እንዴት እንደሰራው የሚያውቀው እሱ ነው። እነዚህ ሰዎች አንድንም ሰው እኮ አስገብተው ከዛ በኋላ ከወረደ በኋላ የልብ ህመም አለበት የለበትም የሚለውን እንኳን check አላደረጉም። ገና ነገርየው ሊሞከር ሲል ምን አሉት? አሁን እኮ በ like plane ላይ ስትገባ፣ በፈጣን ባቡሮች ላይ ስትገባ አሁን 300፣ 400፣ 500 ኪሎ ሜትር per hour ይሄዳሉ አይደል? አንድም ቀን ግን ልቡ የታመመ ሰው የለም። አይ always new የሆነ ነገር ስትገልጥ አይ ዶክተሮቹ ያለ profession ኣቸው ገብተው ነው የባቡር እንትን ላይ አስተያየት መስጠት የጀመሩት። Always እንደዚህ አይነት ሰዎች church ውስጥ ታገኛቸዋለህ፣ ሁሉም ስፍራ ታገኛቸዋለህ። እነዚህን ሰዎች ሁሉም ስፍራ ስታገኛቸው የምታደርገውን ነገር እያረክ መቀጠል ያለብህ። የምታደርገውን ነገር እያረክ መቀጠል ያለብህ። So discerning ጋር ስናወራ በ knowledge እና በ understanding ብያችኋለሁ። አሁን ሁለተኛው ምንድን ነው ያልኳችሁ? Spirit or gift። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 መናፍስትን የመለየት ምን ስጦታ፣ የመለየት ስጦታ። ጌታ ኢየሱስ አንድ ነገር አደረገ። በደንብ ስሙኝ። I think የዮሐንስ ወንጌል ምዕራፍ 6 ላይ፣ አዎ ዮሐንስ ወንጌል ምዕራፍ 6 ላይ በታንኳይቱ ተሻገሩ ብሎ ሸኛቸው። ከሸኛቸው በኋላ እነ ጴጥሮስ አንድ ከተማ ውስጥ አስቀድሞ ከመግባታቸው በፊት እሱ ተራራ ላይ ሊጸልይ ወጣ። እነ ጴጥሮስ ዳርቻቸው ላይ ሊደርሱ ሲሉ ኢየሱስ welcome ሊላቸው ከፊት ነው ያለው። So እየተራመደ መጣና እየተራመደ ሲመጣ ምትሃት መሰላቸው ይላል። ምን መሰላቸው? ምትሃት መሰላቸው ማለት by the way ጥሩ ቃል አይደለም። የ witchcraft ስራ መሰላቸው፣ የጥንቆላ ስራ መሰላቸው። ለምን ይመሰላቸው ይመስልሃል? Because በእነሱ ታሪክ ውስጥ ሙሴ ባህር ሲከፍል ያውቃሉ። ባህር የሚራመድ ሰው የለም። ማንም ሲራመድ አይቶ አያውቁም። መጽሐፍ ውስጥ አንብቦ አያውቁም። አንዳንድ መንፈሳዊ የምንላቸው ሰዎች የሚያስቸግሩ ለዚህ ነው። The moment እነሱ አይተውት የማያውቁትን ነገር አንተ የገለጥከው ሰዓት ወደ ኋላ ተመልሰው ይሄ ምትሃት ነው ይለዋል። ይሄ ከ666 ነው ይለዋል። አይ ኢየሱስን ያዩት ሰዓት ምትሃት መሰላቸው። Because ሙሴን ያውቃሉ፣ የሙሴን ታሪክ ያውቃሉ፣ የኢያሱን ታሪክ ያውቃሉ። እንደዚህ አይነት ታሪክ ግን አይተው አያውቁም። So የመጀመሪያቸው ስለሆነ ምንድን ነው አሉ? ምትሃት ነው አሉ። እና Jesus አለው ጴጥሮስ የእውነት ከሆነ እስኪ እኔ ልራመድ አለው። Because ምትሃት ስለመሰለው፣ አይኑ ላይ ተደግሞበት ስለመሰለው የእውነት ከሆነ ምን ልበል? ልራመድ።
አንዳንድ ሰዎች እኮ እንደዚህ እኮ ነው፣ prophet አቤት፣ አንተ የምታደርገው ነገር የምር ከሆነ እስኪ ለኔ ይሁንልኝ ይሉሃል። Hello, hello፣ የእውነት ከሆነ ምን ልበል? Already ሌሎቹ ደግሞ check ማድረግ አይፈልጉም፣ because ለእነሱ ምትሃት ነው። አይ ፒተር check ማድረግ ይፈልጋል። ሌሎቹ 11ዱ ግን በምንም አይነት መንገድ check ማድረግ አይፈልጉም፣ because ለእነሱ ምንድን ነው? ምትሃት ነው። Already ዘግተውታል። ይሄ ነገር የ witchcraft ነው ምናምን ብለው ዘግተውታል። ከመካከላቸው ግን አንድ ጤነኛ ሰው ነው የተገኘው። እስኪ እንይ፣ እስኪ እንመርምር፣ እውነት ነው ወይ? እስኪ እኔ ደግሞ ልራመድ፣ real ከሆነ እኔ መራመድ እችላለሁ ብሎ check ያደረገው አንድ ሰው ነው። አይ sometimes after this አንተ ምድሪቷ ላይ ተገልጦ ማያቅን ነገር ስትገልጥ አይሃለሁ። ግን the moment ስትገልጥ የሚያጋጥምህን ልንገርህ። ስትገልጥ የሚያጋጥምህ ነገር አንዱ ከ12ቱ አንዱ ነው። እስኪ እንየው፣ እስኪ እንመርምረው የሚለው አንዱ ነው። ሌላው 11 already ምትሃት ነው ብሎ ካለበት ታንኳም አይወርድም። ሌላው 11ዱ ራሱን ከሰቀለበት አይወርድም። Because ምትሃት ነው ብሎ ደምድሟል። Hello፣ ምትሃት ነው ብሎ ሌሎቹ ግን በቃ እስኪ እንየው፣ check እናድርገው፣ የእውነት ነው ወይ፣ real ነው ወይ? የእውነት ይሄ ሰውዬ ከጨለማው ዓለም ከሆነ እኔ ጋር ኢየሱስ አለ፣ እስኪ ይሄ ሰውዬ እኔ ፊት ምንም ነገር ሊያደርግ አይችልም ብለው check ሊያደርጉ ነው የመጡት። አንዳንዶቹ ደግሞ ከሩቅ ነው የሚጽፉት። አንተ life ላይ after this እንደዚህ ሲሆን አያለሁ። አንቺ life ላይ እንደዚህ ሲሆን አያለሁ። አንቺ life ላይ እንደዚህ ሲሆን አያለሁ። አንተ life ላይ እንደዚህ ሲሆን አያለሁ። አንተ life ላይ እንደዚህ ሲሆን አያለሁ። አንተ life ላይ እንደዚህ ሲሆን አያለሁ። አንቺ life ላይ እንደዚህ ሲሆን አያለሁ። እንደዚህ ሲሆን አያለሁ። እውነት ነው ወይ? Check እናድርገው። እውነት ነው ወይ? እስኪ እንስማ። እውነት ነው ወይ? ክብር ለኢየሱስ ይሁን። አንድ ጥያቄ ግን ልጠይቃችሁ። አንድ ጥያቄ ልጠይቃችሁ። ቁጭ በሉ። አንድ ጥያቄ ልጠይቃችሁ። ከመካከላቸው discerning spirit ያለው ሰው ቢገኝ እኮ በቃ ይሄማ ኢየሱስ ነው ብሎ እኮ ጨርሷል። Gift ኡ ስላልነበራቸው ነው፣ spirit ኡ ስላልነበራቸው ነው። አይ discerning spirit ያለባቸው ሰዎች always የሚጠቅሙ አንተ በ dilemma ውስጥ ስትገባ፣ like ስትከራከር፣ ስትጨቃጨቅ እነሱ already ጨርሰዋል። በቃ ይሄ ነገር ከጌታ ነው። ይሄ ነገር ከማን ነው? ከጌታ ነው። ይሄ መንፈስ ከዚህ ነው ብለው ጨርሰዋል። አየህ እነ ጳውሎስ አንዲት ሴት እኮ እየተከተለቻቸው እነዚህ የሕያው እግዚአብሔርን መንገድ የሚያሳዩአቸው የሕያው እግዚአብሔር ባሪያዎች ናቸው እያለች ተለፈለፈች። Promotion ሰራችላቸው፣ ማስታወቂያ ሰራችላቸው። Like ሌላ ሰው ቢሆን እኮ አጋንንት ነው ምናምን አይልም። በቃ ጥሩ ጎበዝ፣ በዚህ ሰፈር ደግሞ አላገለገልኩም፣ እስኪ በዚህ ሰፈር ያሉ ሰዎችን ንገሪያቸው ነው የሚለው። ምናልባት እንደዚህ ስትለፈልፍ ካሜራ ምናምን ያለበት ዘመን ቢኖር የሚያደርጉትን ነገር ላይ እስኪ የተደረገችልሽን miracle ንገሯቸው ነው የሚሏት። Because already የእግዚአብሔር ሰውነታቸውን አምና ተቀብላለች። Hello፣ የእግዚአብሔር ሰዎች ናቸው። የእግዚአብሔርን ደስ የሚላችሁ ደግሞ የእግዚአብሔርን መንገድ የሚያሳዩ ናቸው እኮ ነው የምትለው። የምታወራው ነገር በሙሉ ምንም አይነት ውሸት የለበትም። Then ጳውሎስ አየውና ውጣ አለው አይደለም መንፈሱን፣ because discerning spirit አለው። አጠገቡ የነበሩ ሰዎች ግን እኮ spirit መሆኑን አላወቁ። Hello፣ spirit መሆኑን አላወቁ። ሁልጊዜ discerning spirit gift ኡ ሲኖራችሁ ነገሮችን discern ማድረግ ትጀምራላችሁ። Always ትልልቅ የእግዚአብሔር ሰዎች አንድ ከተማ ውስጥ ሲገቡ ዘለው አይደለም የሚገቡት። First ከተማይቱ ውስጥ dominate ያደረገውን spirit ነው discern የሚያደርጉት። አንድ ጊዜ ዶክተር ሳቢኖ የሚባሉ South Sudan ውስጥ ትልቅ የሚባል church ያላቸውን ሰው ቢሮአቸው ገብቼ ሳወራቸው እንደዚህ አሉኝ። ኢትዮጵያ መጥቼ አላቅም አሉኝ። አንድ ሰዓት ግን ለትራንዚት ኢትዮጵያ አርፌ ነበር አሉኝ። እና ሁል ጊዜ እንደማደርገው የኢትዮጵያ አየር ምን ይመስላል ብዬ discern አደረግኩ አሉኝ። እና discern ሳረግ ኢትዮጵያ ውስጥ ሁለት spirit ኦችን አየሁ አሉ። አንድ ከፖለቲካ ጋር የተገናኘ፣ ሁለተኛውን ደግሞ ሲነግሩኝ religious spirit አሉ። ይሄ ሰውዬ አንድ ሰዓት ነው እዚህ ያጠፋው። አንተ እኮ ቢያንስ ይሄን ሁሉ ዘመን ኖረሃል። እሳቸው በአንድ ሰዓት ውስጥ ነዋሪውም እንደሚመስል አገሩም እንደሚመስል discern አድርገው ጨርሰዋል። በአንድ ሰዓት ውስጥ አየሩ ላይ የሚሰራውን አለቃ መንፈስ፣ ሰዎች life ውስጥ የሚሰራውን spirit discern አድርገው ጨርሰው ምን ብሏል? ተቀምጧል፣ ተቀምጧል። ሁሉ ጊዜ discerning spirit ን የትም ስፍራ ስትገቡ activate አድርጉት። ዛሬ መንፈስ ቅዱስ ያንን gift እንዲሰጣችሁ ጸልያለሁ።
ያንን gift እንዲሰጣችሁ ጸልያለሁ። ያንን gift እንዲሰጣችሁ ጸልያለሁ። ያንን gift እንዲሰጣችሁ ጸልያለሁ። ያንን gift እንዲሰጣችሁ ጸልያለሁ። Discerning spirit ጋር ስንመጣ discerning spirit የሌለው አገልግሎት፣ discerning spirit የሌለው አገልግሎት እኔ like ግማሽ አገልግሎት ስለሌለ እንደ አገልግሎት አልቆጥረውም። Because ለምን እንደማልቆጥረው ልንገራችሁ። አንዳንድ ጊዜ ሰዎች ተፈወስን ከዊልቸር ተነሳን ብለው ምስክርነት ነግረው በሳምንቱ እኮ ክራንች ይዘው ታገኛቸዋለህ። ልክ ነኝ? ማወራው ነገር ልክ ነው ግን እ በሳምንቱ ምን ይዘው ታገኛቸዋለህ? ክራንች ይዘው። የእግዚአብሔር ሰው አንተ ጸልየልን ቢሊየነር ሆን ብለው፣ ሚሊየነር ሆን ብለው ከ3 ወር በኋላ ደግሞ ይመጡና የቤት ክራይ መክፈል ከብዶኛል ጸልይልኝ ይሉሃል። Hello፣ እየሰማችሁ ነው? የቤት ኪራይ ምን ብሎኛል? ጸልይ። ከ3 ወር በፊት እኮ ምስክርነት ነግረውሃል። Why ለምን ምስክርነታቸው አልጸናም? The moment አንድን በሽተኛ ለመፈወስ ስትጠቀም authority ብቻ አትጠቀም። Authority ማለት ምን ማለት ነው ልንገራችሁ። እናንተ authority ስትጠቀሙ ምን ማለት እንደሆነ ልንገራችሁ። Authority ስትጠቀሙ፣ authority the moment ስትጠቀሙ አንድን ሰው በ force ከዚህ ቤት ታስወጡታላችሁ። በኃይል ነው ያስወጣችሁት። ተመልሶ ይመጣል። ከኔ ጋር ናችሁ? ተመልሶ ሲመጣ ግን ብቻውን አይመጣም። Because already force ኣችሁን አውቆታል። አቅማችሁ ምን ያህል እንደሆነ አውቆታል። ስልጣናችሁ ምን ያህል እንደሆነ አውቆታል። So ሌሎች ስድስትና ሰባትን ፈልጎ ነው የሚመጣው። Because ከአንተ የበለጠ force ካገኘ destroy እንደሚያደርግ ያውቃል። So እኔ ከዚህ በ authority መንፈሱን ሳስወጣው፣ በ authority በሽታውን ሳስወጣው ትወጣለህ አይደል? አንተ መንፈሳዊ አቅምህን ያውቃል። በምን authority እንደወጣ spirit ኡ ያውቃል። The moment ቤት ስትገባ ከሱ የበለጠ ግዙፍ ግዙፍ የሆኑ demon ኦችን ይዞ ይጠብቅሃል። Win ማድረግ አትችልም። Because ከተሰጠ authority የሚበልጥ demon ይጠብቃል። Destroy ያደርግሃል፣ ያጠፋሃል። ይህን ማስተምረው by the way ክርስቲያን ባጋንንት ሊጠቃ ይችላል ብዬ ስለማምን ነው። ከኔ ጋር ናችሁ? So destroy ያደርግሃል። Because አቅምህን፣ authority ህን፣ everything ህን አይቷል። Hello፣ everything ህን አይቷል። The moment ግን የገባበት መንገድ፣ በምክንያት እንደገባ፣ በእነማን ሰዎች ምክንያት እንደገባ፣ እንዴት እንደገባ፣ ነገሮችን በሙሉ ምን ፈልጎ እንደገባ አውቀህ ነገሮችን የዘጋህበት ሰዓት ተመልሶ ለመምጣት አይሞክርም። Because መግባት የሚፈልግበትን ቀዳዳ ደፍነህበታል። ከኔ ጋር ናችሁ? ሊመጣ የሚችልባቸውን ቻናሎችን በሙሉ ዘግተህበታል። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። እናንተ ከሚስተር ከበደ ጋር እየኖራችሁ፣ ከሚስተር ከበደ ጋር እየኖራችሁ ሚስተር ከበደ እናንተ ቤት ውስጥ እስካለ ድረስ የሚስተር ከበደ ወንድም እናንተ ቤት መምጣቱ የማይቀር ነው። Because እንዲመጣ የሚያደርገው ምክንያቱ ማን አለ? ከበደ አለ። ከበደ በተቀመጠበት መሽቷል ብላችሁ ብታስወጡት በነገ ጧት መምጣቱ አይቀርም። ከበደን ያስወጣኸው ሰዓት ግን ምክንያት የለውም የሚመጣበት። ከኔ ጋር ናችሁ አይደል? Because ምክንያቱ ከበደ ነው። ምክንያቱ ማን ነው? ከበደ ነው። አንዳንድ ሰዎችን deliver ማድረግ ስትፈልግ ይሄን ነው መጠቀም ያለብህ። ምክንያቱን እስካደረግከው time፣ እስካደረግከው ሰዓት ድረስ ተመልሶ አይመጣም። ድህነት after this ከአንተ ጋር ተመልሶ አይመጣም። ጭንገፋ አንተ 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 ጋር ተመልሶ አይመጣም። ምን አየህ፣ always መንፈሳዊ ሰዎች የማድረቅ ስራ ነው የሚሰሩት። ኢየሱስ ተፈውሰሃል ብሎ እኮ መሸኘት ይችላል፣ ግን ኃጢአትህ ተሰረየልህ። ኃጢአቱን ይቅር ያልከው ሰዓት ተመልሶ አይመጣም። Because ኃጢአት ነው። Reason ኑን አውቀህበታል። በምክንያት እንደመጣ አውቀሃል። ምክንያቱን ያጠፋህበት አሁን እንዴት ይመጣል? ሊመጣ አይችልም። ሊመጣ አይችልም። እቺን ልበላችሁና ወደ impartation ጸሎት እንሄዳለን። ላባ የሚባል ሰው ታውቃላችሁ? By the way ላባ ማለት የስሙ ትርጉም demon ማለት ነው። By the way ታውቃላችሁ አይደለ? እና ላባ አንድ ቀን እንደዚህ ያደረገ፣ ያዕቆብ በቃ ወጥቻለሁ ወጥቻለሁ ብሎ ራሄልን ይዞ ወጣ።
መጽሐፍ ቅዱስ እንደሚነግረን ራሔልን ይዞ ከመምጣቱ በፊት ሰውየው ራእይ አይቷል፣ ብዙ ነገር አይቷል። ወጣ። ከወጣ በኋላ ላባ ያለበት ድረስ መጣ። ማን ያለበት ድረስ? ያዕቆብ። አምላክህ ተገለጠልኝ አለው፣ አስጠነቅቀኝ፣ በክፉ እንዳታየኝ አለው። ግን የመጣሁት በአንድ ምክንያት ነው አለ። የኔ ጣዖት ሚስትህ ጋር አለ። ይሄ ጣዖት ባይኖር ኖሮ እኔ ልመጣ አልችልም። ምን ላልችልም? ጣዖቱ ባይኖር ኖሮ ልመጣ አልችልም። ጣዖቱ ራሄል ጋር ባይኖር ላባ አይመጣም። Already ቅድም ነው ተሰናብቶት ሄደው። Sometimes life ኣችሁ ላይ ጌታን ስትቀበሉ የተሰናበታችኋቸውን demon ኦች የምትጠሯቸው እናንተ ናችሁ። አልሰማችሁ? ከቤት ሲወጣ እኮ ቻው በቃ ተመልሼ አልመጣም ምናምን ብሎ ተሰናብቶት ነው የወጣው። ማን? ላባን። Sometimes ጌታን ስትቀበሉ ዓለምን ክጃለሁ፣ ሰይጣንን ክጃለሁ ብለህ እኮ ተሰናብተኸዋል። ቤት ድረስ ግን ጎትተህ የምትጠራው አንተ ነህ። ቤት ድረስ ጎትተህ የምትጠራው አንተ ነህ። Reason ነው የሚፈልገው ቤት ድረስ ለመምጣት፣ reason ኑን የምትሰጠው አንተ ነህ። Hello፣ reason ኑን የምትሰጠው አንተ ነህ። ምናልባት reason ኑ ያንተ character ሊሆን ይችላል። ደሜን አታፊው፣ ሰይጣኔን አታምጪው ምናምን። Reason ኑ ያንተ አስተሳሰብ ሊሆን ይችላል። ከኔ ጋር ናችሁ አይደለ? ከኔ ጋር ናችሁ? Reason ኑ አንተ የምትሄድበት የምትኖርበት life style ሊሆን ይችላል። Reason ኑ አብረውህ የሚኖሩ ሰዎች ሊሆኑ ይችላሉ። ያ ማለት የምትጠራው ማነህ? አንተ። Hello፣ የጠራኸው አንተን። እስካልጠራኸው ድረስ life ላይ ምን ማድረግ አይችልም፣ እጁን መዘርጋት አይችልም። ድህነት ወደ እናንተ የመጣበት ምንጭ ሁሉ እንዲደርቅ ጸልያለሁ። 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 ምንጭ ሁሉ ደረቀ። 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 በኢየሱስ ስም ደረቀ። በደንብ ስሙ፣ ቁጭ በሉ። ጳውሎስ ስለ መንፈሳዊ ጦርነት ሲያወራ እንደዚህ አለ፣ ውጊያችን ከምን ጋር አይደለም። ከዛስ ምንድን ነው አለ? በመንፈሳዊ ስፍራ ካሉ አለ አይደለ? ጳውሎስ by the way ውጊያዬ ከስጋና ከደም ጋር አይደለም ሲል ብዙ ሰዎች በስጋና ደም ካለ ውጊያ ጋር ነው የሚታገሉት። ጳውሎስ ከዛ ነፃ ወጥቻለሁ እያለ ነው። ነፃ ያልወጡ ግን still now ድረስ አሉ። በስጋና ደም ምክንያት spirit የተለቀቀባቸው life ኣቸው ላይ። ይሄን ልበልና ራሳችሁን በ discerning spirit በጣም በቀላል መንገድ ነፃ ከምታወጡበት መንገድ መካከል አንዱ ልንገራችሁ። Because ነፃ እንድትወጡ ስለምፈልግ ፋይናንሳችሁን ይዩት። ከዛ እናትና አባታችሁን ይዩ። ስጋና ደምን ተከትለው የሚሰሩ spirit ኦች አሉ። አየህ፣ ሌዊን አባቱን የረገመው ሌዊ አያውቅም። 430 ዓመት ሙሉ ግን ነፍሰ ገዳይ ነው። ወደኋላ የመጣህበትን ለዛ ነው ጌታ ብዙ ጊዜ ሲነግራቸው የተቆረጣችሁበትን ግንድ አስታውሱ ይላቸዋል። አብርሃም እኮ በሕይወት የለም፣ ግን አብርሃምና ሳራን አስታውሱ ይላቸዋል። Because ግንድ የተቆረጣችሁበትን ግንዱ ካለ ግንዱ ውስጥ ያለው ነገር ነው ቅርንጫፎቹ ላይ የሚፈሰው። So ግንዱን አስታውሱ ይላቸዋል። አብርሃምና ማንን? ሳራን። Sometimes ደግሞ እግዚአብሔር life ኣቸው ላይ ስለመጣ መርገም ሲነግራቸው አብርሃምና ሳራን እንዲያስቀምጠውና አባትሽ አሞራዊ ነበር ይላታል። እናትሽ ደግሞ ኬጢያዊ ነበረች። አሁን life ሽ ላይ የሆነ ያለው ደግሞ በዚህና በኩል ባገኘሻቸው አባትሽና እናትሽ ነው እያለ ነው። Sometimes እስኪ አባታችሁ በጣም ቁጡ ከነበር እናንተም እንደዛው ነው የምትሆኑት። እያንዳንዱ ነገር ላይ ነው react የምታደርጉት። Because ይሄንን spirit የተካፈላችሁት በስጋና ደም ነው። Hello, next finance ኣችሁ ላይ አባታችሁ 30 ዓመት ሙሉ ደክሞ ደክሞ የጉልበት ስራ ሰርቶ ሁሉን ነገር ሰርቶ family ውን ማስተዳደር ካልቻለ ያንተን life የው the same ነው። Financial ነገር ጋር 30 ዓመት ሲኖር አባትህ አልሞተም። እየበላ እየጠጣ ነው የኖረው። ከእጅ ወዳፍ የሆነ ኑሮ ነው እየኖረ የነበረው። The same ያንተን life የው Marriage life ጋር ስትመጣ የአባትህን የው፣ የእናትህን የው። Sometimes እዚህ ጋር መጥቼ marriage ሽ fail አድርጓል ብዬ ስናገር አዎ ይሉኛል አይደለ? እህትሽስ እላለሁ። እህቴም fail አድርጋለች፣ እናትሽስ fail አድርጋለች። እየተነበይኩ ግን እኮ አይደለም። ከኔ ጋር ናችሁ? Because እንደዚህ አይነት demon ኦች እንዴት እንደሚሰሩን ያውቃሉ። ስለማቅ ነው። እናትሽስ፣ እህትሽስ፣ አባትሽስ ስላለ because ስጋና ደምን ተከተለው የሚሰሩት። So financial ነገርህን ነፃ ማውጣት ስትፈልግ ከኋላ ያለውን ነገር አጥራው። Hello፣ relationship ህን life እና የእናትህን የአባትህን የው፣ everything life ህን የውና ከዛ በኋላ ወደ ኋላ የመጣህበትን ግንድ የው። The same። አሁን ብዙዎቻችሁ ወደ ኋላ ስታዩት the same ነው አይደለም? Already discern አደረክ። በቀላል መንገድ እኮ discern አደረክ። እዚህ ቁጭ ብለህ ይሰማችሁ። በቀላል መንገድ discern አደረክ። በቀላል መንገድ engineering የተማረ ሰው አለ? ቶቶ እጃችሁን አታንሱ፣ እጃችሁን አታንሱ። አባቱ አናጺ የነበረ ሰው አለ? አባቱ ግንበኛ or አናጺ እንደዚህ የነበረ ሰው? እሺ ተነስ። ምን ነው የምትሰራው አንተ? አባትህስ financial life ኡ እንዴት ነበር? ያንተስ? አንድ እንኳን አልገባም አይደለ? The same አባት የሚሰራውና አሁን እየሰራ ያለው the same ነው። After this ግን ተቀየረልህ። በብዙ testimony መጣ። በብዙ testimony መጣ። በብዙ ምስክርነት መጣ። በብዙ ምስክርነት መጣ። በብዙ ምስክርነት መጣ። So discern አድርጉ። አባቴ ምን ነበር የሚሰራው? የአንድ ክልል ፕሬዚዳንት የሆነ ሰው አውቃለሁ ኢትዮጵያ ውስጥ። እና የዛ ክልል ፕሬዚዳንት የሆነ ሰው በደንብ ስሙኝ። የሱ አባት በኃይለ ሥላሴ ጊዜ ቤተ መንግስት ነበር የሚያገለግለው። ልጅየው ፕሬዚዳንት ነው፣ የአንድ ክልል ፕሬዚዳንት ነው። ጆርጅ ቡሽ ታውቃላችሁ? በጆርጅ ቡሽ ቤተሰብ ውስጥ ያሉ ሰዎች 90% መሪ የመሆን አቅም አላቸው። የጆርጅ ቡሽ አባት የአሜሪካ ፕሬዚዳንት ነበር። የእሳቸው ደግሞ አባት ልክ እንደዚሁ ነበረ። የአንድ state governor ነበር። በደማቸው ውስጥ ይህ አለ። ለዛ ነው መጽሐፍ ቅዱስ ሲናገር በትር ከይሁዳ ምን ይላል? Hello፣ ከይሁዳ ምን ይላል? ይወጣል። የነገስታቶችን ታሪክ ስታነብ የመጡበት መንገድ አንድ ነው። Because ስጋና ደምን ተከትሎ የሚሰራ spirit አለ። አንድ example ልንገራችሁ። አንድ example በጣም like ብዙዎቻችሁ understand የማታደርጉትን ልንገራችሁ። የኢትዮጵያን ታሪክ አጥኑ። ወደ ኋላ 40 ዓመትና 50 ዓመት በፊት የነበሩት story ዎችን በሙሉ አጥኑ። ከጥቂት ሰዎች በስተቀር በፊት የነሱ አባቶችና አያታቸው የነበራቸውን ስፍራ ነው አሁንም ድረስ እያስቀጠሉ ያሉት። Because መሪነት የሚባል spirit አለ በስጋና ደም የምትካፈለው። Hello, hello። እና ከዚህ በኋላ በስጋና ደም ከሚነሳብህ ክፉ የመንፈስ ውጊያ ነፃ ወጣ። መንፈስ ቅዱስ ምንጩን አደረቀው። መንፈስ ቅዱስ ምንጩን አደረቀው። መንፈስ ቅዱስ ምንጩን አደረቀው። ምንጩን አደረቀው። በኢየሱስ ስም ነፃ ወጣ። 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 በኢየሱስ ስም ነፃ ወጣሽ። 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 በኢየሱስ ስም ነፃ ወጣ።
So ቁጭ በሉ። Discern ለማድረግ life ኣችሁ ላይ discern አድርጋችሁ life ኣችሁ ላይ የተለቀቁ መናፍስቶችን ለማባረር ምን አድርጉ ብያችኋለሁ? የኋላ back story ያችሁን እዩ። ሁለተኛ ደግሞ I think time የለንም አይደለ? ሁለተኛ ደግሞ discern ለማድረግ አሁን ስለ life ኣችሁ ነው እያወሯችሁ ያሉ፣ ስለ አገልግሎት አይደለም። አሁን ያላችሁበት ችግር መቼ እንደጀመረ ማየት ጀምሩ። ምን ማለት ነው ነገራችሁ? በጣም ጥሩ ፋይናንስ
ነበራችሁ፣ prosper አድርጋችሁ ነበር። የሆነ time ላይ በጆንያ ነበር church የምትሄዱት። Now ያ story ከሌለ for the first time ላይ financial ነገር የተቸገራችሁበትን ወቅት አስታውሱት። After that ያ time ላይ ማን የሚባል person or ማን የምትባል person life ኣችሁ ላይ እንደመጡ እዩ። Because ያ person ነው ይህንን spirit ወደ life ኣችሁ ያስገባው። ያ person ነው። ያ by the way መናፍስን ስንለይ የምንለየው sometimes አንዳንድ demon ኦችን life ላይ የሚለቁብህ የእግዚአብሔር ሰዎችም ሊሆን ይችላል። እኔ እኮ ነብይ ነኝ አታከብረኝም፣ እኔ እኮ ነብይ ነኝ ትቀሰፋለህ ይሉሃል። እኔ እኮ ነብይ ነኝ አስራት እንዴት አታመጣም? የዚህን ወር አስራት ስላላመጣሽ እግዚአብሔር ይቀጣሻል ይችላል። After that ነገርሽ በሙሉ discern ስናደርግ sometimes እዚህ ሰዎችን እኮ ሳቆም የነብዩን ስም አልናገርም ምናምን ብዬ አወራለሁ። Because ለዛ spirit መነሻው ነብዩ እንደሆነ አውቃለሁ። አየህ፣ አሁን spirit ን የምታንቀሳቀሰው ከአንተ ውስጥ አንተ ውስጥ ክፉ መንፈስ ስላለ ብቻ አይደለም። Spirit ን የሚያንቀሳቀሰው የእርግማን ቃልህ ነው። አየህ፣ ያዕቆብ የረገመው ሰዓት ነው ሌዊ እንደዛ የሆነው። ያዕቆብ አጋንንት ያለበት ሰው አይደለም፣ የእምነት አባት ነው። Hello, hello። ያዕቆብ የረገመው ሰዓት ነው። ከኔ ጋር ናችሁ? የእሱ life እንደዚያ ሆነው so የጀመረ መቼ ነው የጀመረኝ የሚለውን search አድርጉት። መቼ ነው የጀመረኝ? መቼ ነው የሆነ ስራ ልሰራ አስቤ ፋይናንስ ያጣሁት የሚለውን ነገር ይዩት። After that የዛን time ላይ መጥቶ የነበረውን ሰው life ኣችሁ ላይ ይዩት። ያ person ነው demon ን ያስገባችሁ። So ምንጩን already አውቃችሁታል ማለት after this መምጣት የሚችልበትን መንገድ በሮች ሁሉ ዘግታችሁበታል ማለት ነው። ዘግታችሁበታል ማለት ነው። ዘግታችሁበታል ማለት ነው። ዘግታችሁበታል ማለት ነው። So life ኣችሁ ላይ የገሃነም ደጁን ያገለገለውን ሰው search አድርጉት። እናንተ life ውስጥ ገሃነም እንዲገባ በር የሆነውን ሰው search አድርጉት። Search ስታደርጉት ደግሞ ብድግ ብላችሁ search እንዳታደርጉ። አሁን ያለባችሁ ችግር፣ አሁን life ኣችሁ ላይ የመጣ ነገር አለ አይደለ? መቼ ነው የጀመረው? Because የጀመረበት ወቅትና ጊዜ አለ አይደለ? Hello፣ የጀመረበት ጊዜና ወቅት ላይ የነበረ ሰው አለ። አንድ ጊዜ አንድ ማዕድን የሚሸጥ ሰው ጋር ቁጭ ብለን እያወራን እያለ ሰውየው የሆነ ወቅት ላይ አንድ ህንፃ ሙሉ፣ አንድ G+4 ይሁን G+5 ህንፃ፣ በመስታወት ያለ ህንፃ ሙሉን እሱ ነበር ተከራይቶ የሚኖርበት። የእሱ ቢሮ ነበር ሙሉ። ድንጋይ ነበር የሚሰራው፣ የከበረ ድንጋይ። Now አለኝ ቁጭ ብሎ፣ 20,000 ብር የቤት ኪራይ፣ የሚኖርበት ቤት ኪራይ መክፈል ከብዶኛል አለኝ። የቢሮ ኪራይ በጣም stress ውስጥ ነው ያለሁት አለኝ። ባንክ ይሄን ያህል ነገር ሊነጥቀኝ ነው፣ አሁን እንደዚህ የደረሰብኝ እንደዚህ የሆነብኝ ነው አለኝ። እና እኔ ጸልያለሁ፣ ነቢያቶችም ትንቢት ተናግሮልኛል፣ ምንም የሆነልኝ ነገር የለም አለኝ። ከዛ ሚስትህን ጥራት አልኩት። ሚስቱ መጣች። እንደዚህ የሚባል ሰው ከሶማሌ ክልል መጥቶ እንደዚህ የሚባል ድንጋይ በዚህን ያህል ሚሊዮን ብር ይሸጣል ብሎሽ the moment ቢሮሽ ላይ እንደዚህ አይነት ድንጋይ አስቀምጦ የሄደበትን ወቅት ታስታውሻለሽ አልኳት። አዎ አስታውሳለሁ አለች። ድንጋዩን ስጨብጭው ድንጋይ አልነበረም፣ በጣም ቤቱን አሸተተው፣ ቤቱ ገማ አልኳት። አዎ። ስከፍችው ድንጋይ አይደለም፣ ይሄ በጣም የጠጠረ ፈሳሽ ነው አልኳት። አዎ አለችኝ። ያ ቤታችሁ ከገባ በኋላ ድሃ የሆናችሁት አልኳት። Because እነሱ ጋር የሚመጡ ነጋዴዎች በሙሉ እናንተ ጋር ስለመጡ የእናንተን ለመንጠቅ ብለው ያሰሩባችሁ ስራ ነው። ያ person ከዛ ሰውዬ ጋር እኮ ሁለትና ሶስት ስራ ሰርተናል አለችኝ። አሁንም እንሰራለን እያለ promise የሰጠን ብዙ ነገር እንትን እያለን ሆነችኝ። ያ person life ኣችሁ ላይ ከገባ በኋላ ድሃ የሆናችሁት። የዛን ሰውዬ ስልክ block አድርጉ፣ እንዳታገኙት፣ እንደዚህ እንትን እንዳትሉት ምናምን አልኳቸው። አየህ፣ እኔ discerning spirit ስላለኝ block አድርግ እልሃለሁ። ምንም ነገር የማያውቁ ሰዎች ደግሞ ነብይ አይደለ እንዴ እንዴት block አድርግ ይልሃል ይሉሃል። Hello. So the moment ያንን ሰውዬ block ሲያደርጉት ፋይናንሳቸው እየተመለሰ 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 መጣ። Now በብዙ ምርኮ ውስጥ እግዚአብሔር አስገብቷቸዋል። Sometimes ነገሮች ሲነሱብህ እዛ ስፍራ ላይ የነበሩ ሰዎችን discern አድርጋቸው፣ ለያቸው፣ ለያቸው፣ ለያቸው። Everywhere እኮ እንደዚህ ነው። By the way የትም ስፍራ even politics ዓለም ውስጥ ስትገባ እንደዚህ ነው። የፋይናንስ ዓለም ውስጥ ስትገባ እንደዚህ ነው። የሆኑ ሰዎች የገሃነም ደጅ ሆነው ስላገለገሉ ነገርህ በሙሉ shake የሚያደርገው Hello፣ የሆኑ ሰዎች ያንተ ዓለም ውስጥ ስለገቡ ነው ነገርህ በሙሉ destroy የሚሆነው ነው የሚጠፋው፣ destruction የሚያጋጥመው። So እነሱን discern አድርጋቸው። ስትታመም መቼ እንዳመመህ search አድርግ። ፋይናንስ ሲታመም፣ relationship ሲታመም፣ ሁሉ ነገር ሲታመም፣ አንዳንዴ የምትወዳትን የባለቤትህን ወንድም or እህትህን ካስገባሃት በኋላ ይሆናል marriage ህን ያጣኸው። አንዳንዴ በጣም የምትወደው ጓደኛህን ቢዝነስ ላይ ያስገባው ሰዓት ይሆናል ቢዝነስን ያጣኸው። Discerning spirit ብለን ስናወራ discern የሚያደርጉ ሰዎች ሁል ጊዜ የውሳኔ ሰዎች ናቸው። Discern ካደረጉ በኋላ no እንደዚህ በዚህ ምናምን ብለው እንትን አይሉም። በቃ already discern አድርገውታል። የማስወገድ ስራ ነው የሚሰሩት። አየህ ዶክተር እኮ ማሽን ውስጥ አልትራሳውንድ ውስጥ እንድታይ የሚያደርግ ያሳይሃል፣ check ያስደርግሃል፣ በኤክስሬ በብዙ ነገር ካሳየ በኋላ እግርህ ላይ መነቀል ያለበት ነገር ለመንቀል ሊያመው ይችላል ምናምን የሚል ርህራሄ የለውም። Already ችግር ያለበትን point በዛ ሁሉ መሳሪያ አይቶታል። After that ቀዶ ጥገና ታደርጋለህ ይልሃል። ቀዶ ጥገና እንደሚያሳምምህ ያውቃል። ቀዶ ጥገና ካላደረገልህ ግን ያ ምክንያት የሆነ ምንጭ የሆነ ያ ነገር አንተ ሰውነት ውስጥ ያለ ያ ነገር ደግሞ እንደሚገልህ ያውቃል። ከሚገልህ ቀዶ ጥገና አድርጎልህ ብትፈወስ ነው የሚሻለው። አንዳንድ ሰዎችን life ኣችሁ ላይ ስታባሯቸው ሊያማችሁ ይችላል፣ ሊያማችሁ ይችላል። ግን አባራሃቸው ብትፈወስ ነው የሚሻለው። ምናልባት አንዳንዶቻችሁ አሁን የማወራው ነገር የሚገባችሁ ከአንድ ዓመት በኋላ ይሆናል። ከኔ ጋር ናችሁ? ከ2 ዓመት በኋላ ይሆናል now ሊያምህ ይችላል። አይ አብርሃም ከሎጥ ሲለይ ሊያመው ይችላል። By the way መጽሐፍ ቅዱስ ውስጥ በጣም ምን እንደሚገርም ልንገራችሁ። አብርሃምም ከሎጥ ከተለየ በኋላ የእግዚአብሔር ድምፅ ወደ አብርሃም መጣ ይላል። አብርሃም ከማን ከተለየ በኋላ? እስከዛች ሰዓት ድረስ ሎጥ ስላለ እግዚአብሔር ሊመጣ አልቻለም። ሎጥ ማለት መጋረጃ ማለት ነው። አይ እግዚአብሔርና አብርሃም እንዳይገናኙ በመሃል የገባው ሰውዬ ሎጥ ነው። So ጋርዶታል። የእግዚአብሔር ድምፅ ይመጣል፣ ማን አይሰማም? አብርሃም አይሰማም። So ሎጥ ምንም ያክል ዘመድህ ቢሆን መለየት ካለብህ ተለይተው የእግዚአብሔር voice አንተ ጋር ቢመጣ ይሻላል። የእግዚአብሔር blessing አንተ ጋር ቢመጣ ይሻላል።